የጎንደር አማሮች ግልጥልጥ አድርገን የምንነግራቸው ነገሮች አሉ ማለት ነው። ልዩነቱን ሁሉ በደንብ ታዩታላችሁ። አንድ ሰው መጥቶ እኔ ጎንደሬ ነኝ፣ እኔ ጎንደሬ ነኝ ካለ ያው ችግር አለ ማለት ነው። እኔ የጎንደር አማራ ነኝ ካለ ግን አማራ ነው ማለት ነው። እና እነዚህን ካባ የለበሱ በጎንደር ስም የተጠቀለሉ የጎንደር አማራን ሊያጫጩ ሊያደቁ በሶስት ቢላዋ የሚበሉ ሚዲያውን የተቆጣጠሩ ምኑን የተቆጣጠሩ እነሱ ዛሬ ጸበል እየረጨው፣ መቼም ጸበል መርጨት አይፈቀድልኝም፣ የምላስ ጸበል እየረጨው አስለፈልፋቸዋለሁ፣ ዋጋቸውን ሰጣቸዋለሁ። ይሄ ምሽቱ የኔ ነው። እሁድ ምሽት የኔ ነው። እኔ ከራይን ወንዝ ማዶ ዋሻዬ ላይ ቁጭ ብዬ ከተፍ ብያለሁ። እናንተችን ያው እንኳን ደስ አላችሁ አልተባለም። እኔ እንኳን ደስ አላችሁ ብዬ ጀምራለሁ። የተወደዳችሁ ኢትዮጵያውያን፣ ላለፉት አንድ ዓመታት የወደብ ችግር ነበረብን። እንደምታውቁት የወደብ ችግራችንን እንቅልፍ አልባው ጠቅላይ ሚኒስትራችን በእውነት በጣም በሚገርም ሁኔታ እንቅልፋቸውን አጥተው ወደብ አግኝተው ይዘውልን መጡ መስሎ የነበረ ግን ወፍ የለም ሆኗል። እና ወደቡ በጉጉት ሲጠብቁ የነበሩ ሰዎች ወደቡ እኔ ፈለግኩት በጣም ብዙ ቦታ፣ ግን ምንም የሚነግረኝ ሰው ነው ያጣሁት። አሁንም ፍለጋ ላይ ነኝ። ሮኩም ላይ የለም፣ ምንም ላይ የለም። በእውነት እየፈለግኩ ነው እኔ ራሴ ወደቡን ፈልጌ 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 አጥቼዋለሁ ማለት ነው። ኢትዮጵያ ማለት ሰፊ ሀገር ናት። እንግዲህ ከጥንቱ ስንመጣ እስከ ህንድ ድረስ፣ ከዚህ ደግሞ እስከ ታህታይ ግብፅ ድረስ፣ እስከ ላይ ላይ ግብፅ ድረስ፣ ከዛ ደግሞ ስንመጣ እስከ ታች እስከ ማዳጋስካር ድረስ ሰፊ ግዛት የነበራት ትልቅ ሀገር ነበረች ኢትዮጵያችን። ለባህርም አዲስ አይደለንም። የባህር ላይ ንግድም ለባህር ላይ ስራም አዲሶች አይደለንም። ዛሬና አሜሪካ የሚባሉ አዳዲስ ሀገራት ሳይፈጠሩ አስቀድሞ በ500ኛው ክፍለ ዘመን እነ አፄ ካሌብ ከትግራይ ከአክሱም ተነስተው የአዶሊስን ወደብ እየተጠቀሙ ባህር ኃይል መስርተው ባህር ኃይላቸው የቀይ ባህርን ተሻግሮ በየመን የሰላም ማስከበር ዘመቻ ላይ ተሳትፎ ነበር። የዛሬ 1500 700 ዓመት አካባቢ ማለት ነው። በ500ኛው ክፍለ ዘመን ላይ ኢትዮጵያ በጣም ጠንካራ የሆነ፣ በጣም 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 ጠንካራ የሆነ የባህር ኃይል ነበራት። ያ የባህር ኃይሏ ደግሞ ፋብሪካ ቢኖረው ነው። አክሱም ላይ የመስታወት ፋብሪካ ነበረ። አክሱም ላይ የወርቅ የሚታተምበት ገንዘብ ነበረ። ዓለም ባልሰለጠነበት ሰዓት፣ ዓለም በድቅድቅ ጨለማ ውስጥና ክረምት በመጣ ቁጥር እንደ ፍሪጅ ውስጥ እንደገባ እቃ ደርቆ በሚሞትበት ዘመን የኢትዮጵያ ስልጣኔ የሚገርም ነበር። የአክሱምን ሐውልት ያየነው እንደሆነ የአክሱም ሐውልት የቆመበት ጥበብ፣ ተጓጉዞ የመጣበት ጥበብ በእውነት ታቦተ ጽዮንም ረዳት ናት። ታቦተ ጽዮን ይህን የማድረግ ደግሞ ስልጣን አላት። ምክንያቱም ባህረ ኤርትራን እነ ኢያሱ ይዞ ሲሄዱ እኮ ካህናቱ መሬት ሳይረግጡ በአየር ላይ ተንሳፈው ይሄዱ ነበር። ውሃ ለሁለት ይከፈል ነበረ እና ታቦተ ጽዮን ላይ ያለው ኃይል ብዙ ስራ አሰርቷል። እንደ እምነትም እንደ የኢትዮጵያውያን የባህልና የጥበብም ሁኔታ ስንመለከት ስልጣኔያችን ከባድ ነበር። እንግዲህ በዚያን ዘመን የባህር ኃይል ነበረን ማለት ነው። ብዙዎች ባህር ኃይላቸውን ሲያወሩ የዛሬ 100 ዓመት፣ የዛሬ 200 ዓመት፣ የዛሬ 300 ዓመት ሊሉ ይችላሉ። ኢትዮጵያ ግን ከአፄ ካሌብ ዘመነ መንግስት ጀምሮ ባህር ኃይል ነበራት። የባህር ኃይሏ ደግሞ ሰራዊት ይዞ ወደ ናግራን ወደሚባለው አረቢያ የመን ውስጥ ወዳለ ሀገር ሄደው በዛ የተጨቆኑትን ክርስቲያኖች በወቅቱ ካሉት ጨቋኝ ገዢዎች ታድጎ መጥቷል። እንግዲህ እዛ አብርሃ የሚባል ገዢ ሹመውላ ነው የመጡት፣ እዛ ደቡብ የመንን ለማስተዳደር ማለት ነው። ከዚያ በኋላ እንግዲህ ከዚያ ታቦታትን መጥተዋል። አሁን ግሸን ያለችዋ የእመቤታችን ታቦት ከዚያ የመጣች ናት። እንግዲህ ታሪኩ ረጅም ነው። እሱን ዛሬ የምናወራበት ጊዜ አይደለም። ግን ኢትዮጵያ ጠንካራ ባህር ኃይልም ነበራት፣ ባህርም ነበራት ማለት ነው። ለምሳሌ እነ አፄ ዳዊት ያየን እንደሆነ እነ አፄ ዳዊት እስከ የክርስቶስ ግማደ መስቀል እንዲሰጠን ብለው መጀመሪያ ጉባኤ ያደረጉት መቋድስ ነው። መቋድሾ ይባላል። ሁለት መቅደስ ነበረ። እዛ ነው ጉባኤ ያደረጉት እና አፄ ዳዊት። ያው ከዛ ሲመለሱ ከዚህ በፊት እንደነገርናችሁ ለአደን ወጥተው በአንበሳ ተበልተዋል። ከሞት የተረፉትን ደግሞ ይዘው መጥተው ቀብሪ ደሃ ከቀብር መልስ ማለት ነው ይላሉ። እዛ ወስደው ነው አስቀምጠው ነው የመጡት። ግዛታችን እስከዛ ድረስ ሰፊ ነበር ማለት ነው። ከዚያ በኋላ ለጦርነት ወደ ግብፅ ሲሄዱ ነው የአፄ ዳዊትን የሰራዊት ብዛት ሲያዩ የክርስቶስን ግማደ መስቀልና ቅዱሳት ቅርሶችንና የቅዱሳን አጽም፣ የቅዱሳን መጻሕፍቶችን፣ የቅዱሳንን ንዋያተ ቅድሳት ለንጉሱ የተሰጣቸው፣ እሳቸውም ያንን ይዘው መጥተው ስናር ኢትዮጵያ እንደገቡ ከበቅሏቸው ወድቀው ሞተዋል። ታሪኩ ሰፊ ነው። ከዚያ በኋላ ግማደ መስቀሉ እንዴት እያለ እያለ መጥቶ ጫጫ ምንድን ነው ወፍጨጫ፣ ከዛ መናገሻ ማርያም፣ መድኃኔዓለም፣ ጋራ መድኃኔዓለም የምንለው፣ ከዚያ በኋላ ሰሜን ሸዋ፣ ከዚያ በኋላ እያለ አንብር መስቀሌ በተባለው መሰረት በዲበ መስቀል በመስቀለኛ ተራራ በሆነው በአምባሰል ላይ ሆኗል ማለት ነው። አምባሰል ማለት አሰል ማለት ማር ነው። አምባ አምባ ነው። የማር ማር ያለበት ንብ የበዛበት ቦታ ማለት ነው እና እዛ ድረስ ሄደናል። አሁን ቅድም የምታዩት ካርታ፣ አሁን መጨረሻ ላይ የመጣው ካርታ የኢትዮጵያ ግዛት እየጠበበ እየጠበበ መጥቶ እነ ሶማሊያ እነማ እነማ የኛ ሆነው ተቀምጠው ነበር። የሶማሌላንድ፣ ጅቡቲ የሚባል የለም። ይሄ አጠቃላይ ምስራቅ አፍሪካ በዚህ መልኩ ኢትዮጵያ ገናናና ታላቅ ነበረች። ነገር ግን ከጥንት ጀምሮ ያለውን ነው የምንመለከተው። የኢትዮጵያ ስፋት በቢጫው እንደምትወ እዚህ ድረስ ማዕከላዊ አፍሪካ ነው፣ እዚህ ድረስ የሚመጣ ነው። ታሪኩን ፈረንሳይ ሁላ የሄድኩ ጊዜ እዚህ ቦታ ፎቶ ማንሳት አይቻልም፣ ከዚህ በላይ ማለፍ አይቻልም ተብሎ ነበር። ለምንድን ነው ብለን እኔና ቤተሰቤን ይዘው የገቡትን አባ እኔ እንጃ ከዚህ አትለፉ ይባላል እና ምን እንደሆነ አናውቅም አሉኝ። እና ስናይ ምንም ሰው የለም እና ስናይ በካሜራ ይሆናል ወይ መጥተው ይናገሩናል። እኛ ገባን። ፓሪስ ነው፣ ሙዚየም ነው፣ ገባን። ስንገባ ትልቅ እንትን ነው ያለው፣ ካርታ ነው ያለው እና ካርታው ላይ ስለ ኢትዮጵያ ነው የሚያወራው፣ ስለ አፍሪካ እና ስለ ኢትዮጵያ ነው የሚያወራው። እና ያንን ፎቶ አነሳን፣ ፎቶም ተነሳን። እኛ ማንም መጥቶ ያስቆመን የለም፣ ግን ያንን ዞን አልፈነው አይተነው መጣን። እና እንዴት ባህሩ ራሱ እንዴት የኢትዮጵያ ባህር ይባል እንደነበር እና የኢትዮጵያን ትልቅነት የኢትዮጵያን ስፋት የሚያሳይ ነው ማለት ነው። እንግዲህ ይሄ የምትመለከቱት ጥንታዊት ኢትዮጵያ ማለት ነው። የጥንታዊት ኢትዮጵያ ማለት ሰፊ ግዛት የነበራት ናት ማለት ነው። የነ ቱርክ መምጣት፣ በዚህ የሰው ልጆች ፍላጎት መጨመር ዓለምን አስገብሮ በሀያላኑ ደካማ የሚባሉትን መንግስታት እየቀጠቀጡ በስራቸው እያደረጉ ግዛታቸውን እያስፋፉ መምጣት ከተጀመረበት ጊዜ አንስቶ ደግሞ ኢትዮጵያውያን እንደ ሌሎቹ ክፍለ ዓለማት ጠንካራ የሆነ ማዕከላዊ አስተዳደር መንግስት ይዘው ወይ የመስፋፋት ወይ የመስፋት እንደገና ደግሞ ቴክኖሎጂውንም አባቶቻችን በጀመሩበት መንገድ መሄድ ሳይሆን ጸጥ ለጥ ቁጭ ብለው ጦርነት፣ እንደውም ጦርነት ይናፍቁ ነበር። እና አፄ ልብነ ድንግልን አይታችሁ እንደሆነ በዘመናቸው ዘመነ ሰላም ዘመነ ፍስሐ በሆነ ጊዜ ያንን ዘመን ሰላም ያደረገላቸውን እግዚአብሔርን አመስግነው በሰላሙ ዘመን ጥበብን፣ ፍልስፍናን፣ እውቀትን፣ ቴክኖሎጂን እንደ መፍጠርና ፈጣሪዎችን ደግሞ አበረታቶ ሌሎች የደረሱበት እንደ መድረስ እና አፄ ልብነ ድንግል ምንድን ነው ያደረጉት? መሬትን እና ግንብን በጦር እየወጉ መሬት ደግሞ በቀን 40 40 እንድትገረፍ እየተደረገ ለገዳማት ደግሞ ጫን ዕጣንና መገበሪያ እየተላከ ጦር አውርድልን፣ ሰባን፣ በቃ ሰባን፣ ወንድነታችንን ሳንፈትን ሳንገጥም ዘመናችን አለቀ ብለው ጦር አውርድ እያሉ መሬትን ጦር ውረጅ እያሉ ይደበድቡ ነበር ማለት ነው። ሰው በዘመኑ ዘመኑ ሰላም ሲሆንለት፣ ህዝቡ ሲወደው፣ ሲረጋጋ በእርሻው፣ በቴክኖሎጂው፣ በስነ ጽሁፉ፣ በፍልስፍናው፣ በሳይንሱ መመራመርና እውቀት ማሳደግ ሲገባው እኛ ግን መሬትን እየደበደብን ውለጂ ጦር አምጪ ነበር ሲሉ የነበረው እንግዲህ የታሪካችን አንዱ አካል ስለሆነ ማለት ነው። ስለዚህ እግዚአብሔር ደግሞ የለመኑትን የማይነሳ የጠየቁትን የማይረሳ ነውና ያው ሙሉ ሲንከራተቱ ኖረው አረፉ ማለት ነው። ከዚያም በኋላ እንግዲህ የውጮቹ ጣልቃ ገብነት ፍላጎታቸው በረታ። አረቦቹም አውሮፓውያኑ ምዕራባውያኑ በሙሉ አይናቸው ወደዚያች ታሪካዊት እና በስልጣኔም ቀደምት ገናና የነበረች ሀገር ላይ አሳረፉ ማለት ነው። እንግዲህ ገናንነታችን ከጥንት ጀምሮ ነው እና ሲሸራረፍ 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 በእኛ ዘመን እኔ በደረስኩበት ዘመን ብዙዎቻችንን በደረስንበት ዘመን ከኛ በፊት እነ ሶማሌ፣ ከዛ በፊት አባቶቻችን እነ ጅቡቲ፣ ከዛ በፊት ሌሎቹም በሩቅም በቅርብም ያሉት ሀገሮች ሄዷል። በእኔ እድሜ ደግሞ ኤርትራን አይኔ እያየ አተናታል ማለት ነው። አይናችን እያየ ኤርትራ ሀገር ሆናለች ማለት ነው። አሁን ደግሞ ልጆቻችን ምን እንደሚያዩ የምናውቀው ነገር የለም። ኢትዮጵያ አንዴ ትሰፋለች፣ አንዴ ትጠባለች፣ አንዴ ትፈርሳለች፣ አንዴ ትጠገናለች። የሆነ ዘመን ቴዎድሮስ ይነሳል፣ የሆነ ዘመን ሚኒሊክ ይነሳል፣ የሆነ ዘመን ደግሞ መለስ ዜናዊ ይነሳና ያፈራርሳል። አንድ የሚያደርጉት ይመጣሉ፣ እንትን የሚሉት ይመጣሉ። አሁን ደግሞ እንደምትመለከቱት የትግራይ ኦርቶዶክስ ቤተክርስቲያን ሰዎች ሀገር መስርተናል ብለዋል። ጸሎታቸውንም ምናቸውንም ሀገረ ትግራይ እያሉ ነው። ከኤርትራ ቀጥሎ ሀገር መስርተናል እያሉ ነው። ከኢትዮጵያ ብር ይለምናሉ፣ በጀት ይለምናሉ። ነገር ግን ሀገር ደግሞ እያቋቋሙ ነው እያሉ ነው። ኦሮሞቹም አካባቢ እስከዚህ ድረስ እስከዚህ ድረስ ግዛቱንም ካርታ ሰርተው ምን ሰርተው ሌላ ሶስተኛ ሀገር እየመሰረቱ ነው። ኢትዮጵያ የሚለውን ስም ከትግራይ እየፋቁ ነው። ኦሮሚያ ውስጥ ኢትዮጵያ የሚባለው ስም ኢትዮጵያ ንግድ ባንክ ብቻ ነው ያለው እንጂ ባንዲራውም ምኑም ያው እየወጣ ነው። ሌሎቹም እንግዲህ ያው በቋፍ ነው ያሉት ማለት ነው። ስለዚህ ይህንን ማስተካከል የሚቻለው እንዲሁ ዝም ብሎ ቁጭ በማለት ሳይሆን በዘመኔ ታሪክ ሰርቼ ይቺ ሀገር እንድትቀጥል አደርጋለሁ የሚል በሙሉ ማድረግ ይችላል ማለት ነው። መሳተፍና የኢትዮጵያን ሕልውና ማስቀጠል ይችላል ማለት ነው። እንግዲህ የባህር በር ጉዳይ ሲነሳ በዘመናችን በነበሩ ክርክሮች እነ መለስ ዜናዊ ለኤርትራውያን እንኳን የማይጠቅመውን የታሪካዊ ሕጋዊ የኢትዮጵያ አካል የሆነውን አሰብን ከነ ነዳጅ ማጣሪያው ከነ ልማቱ ከነ ምኑ ኤርትራውያን የማይጠቀም ለኤርትራውያን ምንም ጥቅም የማይሰጠውን የባህር በር ነጮቹ ሙላ አደራዳሪ የነበሩትን በዘመኑ አይሆንም ይሄ ነገር፣ ኢትዮጵያ ሰፊ ሕዝብ ነው ያላት። እነ ኮንጎ እንኳን ቀጭን መንገድ ተሰጥቷቸው ምዕራብ አፍሪካ ጋር ሄደው የባህር በር ሲያገኙ ኢትዮጵያ ለባህር በሩ 70 ኪሎ ሜትር ላይ ቁጭ ብላ ባህር በሯን ማጣት የለባትም የሚለውን ክርክር አንስተው ነበር። ግን የትግሬው መለስ ዜናዊ እነ ስብሃት ነጋ እነሱ ደግሞ በአይምሯቸው ያሰቡት ነገር ነበረ እና ወደፊት በኢትዮጵያ ገንዘብ በልጽገው ሲያበቁ እነሱ ወይ ከኤርትራ ጋር ተቀላቅለው ወይም ምን ብለው ሁለት የባህር በር ይኖረናል ምጽዋና አሰብን በሚል በፍጹም አሰብ የኢትዮጵያ ነው፣ ሲፈልጉ እነሱ ግመሎቻቸውን ያጠጡበት፣ ወደብ ማለት ከባህር ከማንም ቦታ የሚገዛ ሸቀጥ ነው። የትም መግዛት እንችላለን። ከጅቡቲ እንገዛለን፣ ሶማሌ ሄደን እንገዛለን፣ ሱዳን ሄደን ፖርት ሱዳን ሄደን እንገዛለን፣ ኬንያ ሄደን ከሞምባሳ እንገዛለን። ስለዚህ ሸቀጥ ነው፣ ወደብ አያስፈልገንም ብለው በሰፊው ሀገር በታላቁ ሕዝብ ጉሮሮ ላይ ወስነው ፈርመው ለሻዕቢያ ሰጥተውታል ማለት ነው፣ ምዕራባውያኑ እንኳን ሳይፈልጉ። ስለዚህ ምዕራባውያኑ መጀመሪያ ሶማሌን በመገንጠል ከኢትዮጵያ፣ ከዛ በኋላ ጅቡቲን፣ ከዛ በኋላ ኤርትራን በመገንጠል ታላቋን ኢትዮጵያ እንደምታዩት ከባህር በሩ ከውሃው ከኤደን ባህረ ሰላጤ ከቀይ ባህርም አርቀውን የበይ ተመልካች አድርገውናል ማለት ነው። የበይ ተመልካች አድርገውናል ማለት ነው። እና ከታሪክም አንጻር ከምንም አንጻር በፍጹም ከውሃ ርቃ የማታውቀው በአፄ ዮሐንስ የልጅ ልጆች፣ በነ መለስ ዜናዊ፣ በነ ስብሐት ነጋ፣ በነ ስዩም መስፍን፣ በነ አርከበ ዕቁባይ፣ በነ ደብረ ጽዮን፣ በነ ጌታቸው ረዳ ዘርዝሯቸው፣ በነዚህ የትግሬ ነፃ አውጪዎች አማካኝነት ያለምንም ፍትሃዊ እንትን አጥተናል ማለት ነው። ትግሬዎቹ ታሳቢ ያደረጉት ለዛ ነበር። ለምሳሌ እነ አድዋ ጨርቃ ጨርቅ፣ እነ ታላላቅ company ዎችን በትግራይ መስርተው ነበር። በትግራይ ላይ አምጥተው መስርተው ነበር። እና ተመልከቱ፣ እዚህ መሀል ሀገር ሸዋ ላይ ወይም ደግሞ ወሎ ላይ ወይም መሀል ሀገር ላይ ለወደብ ቅርብ በሆነ ቦታ ላይ መመስረት ሲገባቸው ከወደቡ የትና የት የራቀ እንጨው ቆረር ውስጥ ወስደው የአገር አገር ፋብሪካ መስርተው አስቀምጠው ነበር። እና ፋብሪካውን በጎበኘን ሰዓት፣ ኢትዮጵያ ኦዲዮ ቪዥዋል የአድዋን ፋብሪካ ጨርቃጨርቅ በጎበኘ ሰዓት ጥያቄ ጠይቀው ነበረ። ትልልቅ ሰዎች ነበሩ። ጥያቄ ጠይቀው ነበር። ይሄ ሩቅ አይደለም ወይ? ከጅቡቲ ወደብ እዚህ ለመምጣት በጣም ከባድ ነው። እንደገና ማዕከላዊው ከተማ ላይ ገበያ ለመውሰድ እንኳን በጣም ሩቅ ነው። ስለዚህ ይሄንን ግዙፍ ፋብሪካ በሶስት shift የሚሰራ፣ 30,000 ሰራተኛ ያለበት፣ ታላላቅ ማሽን ያለበትን እዚህ ከመትከል መሀል ሀገር ላይ ተክሎ ከዚያ በኋላ እንትን ማለት አይቻልም ወይ ብለው ጠይቀው ነበር። ምንድን ነው ያስረዳን? በወቅቱ የሚያስረዳን የነበረው የፋብሪካው ሰው አይደለም ታሳቢ ተደርጎ የነበረው አሰብን ነው ወይም ምጽዋን ነው። ከአድዋ ምጽዋ፣ ከአድዋ አሰብ በጣም ቅርብ ነው። ስለዚህ ይህ ፋብሪካ እዚህ ላይ መመስረቱ የጥሬ ዕቃ ግብአቶችን ከወደብ ወደዚህ ለማምጣት ነበረ። ግን ከኤርትራ ጋር ስለተጣላን ይሄ ሁሉ ቀርቶ እንዳላችሁት ከባድ ከባድ ኪሳራ ደርሶብናል ብሎ አረገ ማለት ነው። እንግዲህ የትግሬ ነፃ አውጪ ኢትዮጵያን እንዲህ ያለ ባህር በር አስቀርቶ አጥሮ እንዳስቀመጣት አሁን ደግሞ በተራው እግዚአብሔር ቆጥሮ ዛሬ የትግራይ ሕዝብ አጥር ውስጥ ቁጭ ብሏል ማለት ነው። አጥር ውስጥ ቁጭ ብሏል። ያለ አውሮፕላን አይንቀሳቀስም። አሁን ትግሬ ያለ አውሮፕላን ወደ መሀል ሀገር መምጣት አይችልም እና አውሮፓ የሚሄድበትን፣ ዱባይ የሚሄድበትን ገንዘብ ነው ደርሶ መልስ ከመቀሌ ወደ አዲስ አበባ የሚመጣው ማለት ነው። እንግዲህ እነዛ የቀደሙት ክፉ የትግሬ ነፃ አውጪ መሪዎች በሰሩት ክፋት አሁን ያለው የትግራይ ህዝብ እየተቀጣ ነው ማለት ነው። ሙሉ ኢትዮጵያዊ በትግሬ ነፃ አውጪ እንደተቀጣው አሁን ደግሞ የትግራይ ህዝብም እየተቀጣ ነው ማለት ነው። እንግዲህ የኢትዮጵያ ወደቧን ስታጣ ያ ወደብ ምንም አይደለም ሲሉ የነበሩት ሰዎች መልካቸው ሳይቀየር ስማቸው መልካቸው ተቀይሯል፣ አወፍረዋል፣ በልተዋል። ግን ማንነታቸው ደግሞ አሁን ሞገስ ሆኗቸው ሰዎቹ ራሳቸው ስለሆኑ አሁን ደግሞ የወደብ ተከራካሪ ሆኖ መጥተዋል። እና መፈረም ብቻ ነው እነሱ የሚያስፈልጋቸው። ምክንያቱም ዛሬ እዚህ ይፈርማሉ፣ ነገ እዛ ይፈርማሉ። ችግር የለባቸውም። አይወጡም፣ አይወልቁም፣ አይወድቁም። እንትን የሚላቸው ነገር የለም። እንደገና ደግሞ ይሉኝታ የሚባል ነገር የላቸውም። በተለይ ኢህአዴግ ውስጥ የነበሩት አሁን ብልጽግና ውስጥ ያሉት ሰዎች በፊትም ኢህአዴግ ነበሩ፣ አሁንም ብልጽግና ናቸው። ኮታቸውን የቀየሩት ኢህአዴግ የሚለውን ኮታ አወለቁና ብልጽግና የሚል ኮታ አጠለቁ። ሰዎቹ ራሳቸው ናቸው። ትላንትና ወደብ አያስፈልገንም ሲሉ ነበር። አሁን ዛሬ ደግሞ መጥተው ያለ እነሱ ወደብ የማያስፈልግ የለም ብለው ይከራከራሉ ማለት ነው። ያም ሆነ ይህ አሁን ባለው ሁኔታ ወደቡ አስፈላጊ ነው ለኢትዮጵያ። ነገር ግን መመርመር ያለበት ነገር አለ። ወደብ የሚባለው ኢትዮጵያ አያስፈልጋትም፣ ኢትዮጵያ ወደብ ያስፈልጋታል በሚለው ማንም ኢትዮጵያዊ የሆነ አካል ቅሬታ የለበት። በሰላማዊ መንገድ ከኤርትራውያኑ ጋር ተነጋግሮ የሚያደምጥ የዓለም መንግስታት ካለ ተነጋግሮ ኢትዮጵያ ወደብ የማግኘት ያውም ህጋዊ ተፈጥሯዊ ወደቧን የማግኘት መብት አላት። 120 ሚሊዮን ህዝብ ይዛ በሴራ ምክንያት ከባህሩ ርቃ እንደገና ደግሞ በመሰቃየት የለባትም። ግን ይሄ የሚመጣው የወያኔ በሽታ የሌለባቸው፣ የወያኔ መርፌ ያልተወጉ፣ ከዛኛው ስርዓት ጋር ሆነው ወደቡን ያስገነጠሉ ሰዎች አሽከር፣ ባሪያ፣ ገረድ የነበሩ ሰዎች በእነሱ አትመለስም። በትክክለኛ ኢትዮጵያውያን፣ በትክክለኛ ኤርትራውያን ለህዝብ በሚያስብ ወገን ቁጭ ብለው በመነጋገር የሚፈታ ይሄ ምሁራኑ፣ ሊቃኑ፣ ህዝብ ለህዝብ በሚደረግ ውይይት በሰላማዊ መንገድ የሚመጣ ነው ማለት ነው። የሚመጣ ነው። ተፈጥሯዊ ነው። የሚከራከር ስለጠፋ፣ የሚነጋገር ስለጠፋ፣ ሴረኞቹ የትግሬ ነፃ አውጪዎች የአሰብ መገንጠል በኋላ እነሱን እንደሚጠቅማቸው አስበው ሲገነጠሉ ከኢትዮጵያ አሰብ ለኛ ይጠቅመናል በሚል ሂሳብ ቀሽም calculation ሰርተው ስላረጉ እንጂ የኢትዮጵያ የባህር በሯን የምታጣበት ምክንያት የለም ነበር። አሁንም የኦሮሞ elite ኦች እያደረጉ ያሉት ያንን ነው። ለምሳሌ ኢሳያስ አፈወርቂ በመጣ ጊዜ ተስማምተዋል። ምን አሰብን ለጋራ ሊያለሙ፣ ኢሳያስ በዛ በኩል አስፋልቱን ሊሰራ፣ በዚህ በኩል ደግሞ ኢትዮጵያውያኑ እስከ ቡሬ ድረስ እስከ አሰብ እንትን ድረስ ሊያለሙ ተነጋግረው ነበር። ስራም ተጀምሮ ነበር። ነገር ግን እነ አዲሱ አረጋ፣ እነ ሽመልስ አብዲሳ፣ እነማ የኦሮሞ elite ኦች ተሰበሰቡና እንዴት ምን ሲደረግ አሰብ አሁን ከተፈቀደና በአሰብ ልማት ካለማን የሚጠቀመው የሚያልፈው በወሎ ነው፣ የሚቀርበው ለትግሬ ነው፣ ከዛ የሚቀርበው ለአማራ ነው፣ ኦሮሞ የሚጠቀመው ቆይቶ ነው። ስለዚህ እቃ ጫኝና አውራጁ አማራና ትግሬ ምንትስዩ ምናምን ሊሆን ነው። ስለዚህ አይሆንም በሚል እሳቤ ያንን ኢሳያስና አብይ አህመድ ተነጋግረውበት የነበረውን ነገር አቆሙትና ምን አደረጉ? ቢያንስ ቢያንስ በሶማሊያ ነው፣ ሶማሊያ ጋር ወደብ ፈልገን ቀጥታ ከሶማሊያ ወደ ኦሮሚያ ነው የሚገባው። መስመሩ በኦሮሚያ ነው መሆን ያለበት። መኪኖችን ማለፍ ያለባቸው በኦሮሚያ በኩል ነው። በኦሮሞ ምድር ነው ማረፍ ያለበት እና ጥቅሙም ከዚህ መታየት አለበት። የፈለገ ይሩቅ ይራቅ፣ እዛ እንጨቆረር ይግባ በሚል እሳቤ ያመጡት ነገር ፈርሷል ማለት ነው። ትግሬዎቹ አስቀድመው አሰብን ለራሳቸው ጥቅም ብለው ወደዛ እንዲገነጠል እንዳደረጉት እነዚህ ኦሮሞዎቹ ደግሞ የኦሮሞ elite ኦች ደግሞ አሁንም ፈቅዶም ኢሳያስ አፈወርቂ ፈቅዶም ያንንም ዝግጅት ጀምረው ሳለ አሁንም የሚጠቀመው ሌላ አካል ነው እና ይሄንን መፍቀድ የለብንም በሚል እሳቤ እንዳስቀሩት ነው የሚሰማው የሚነገረው ማለት ነው እንጂ የወደቡ ጉዳይ የጊዜ ጉዳይ የሰዓት እግዚአብሔር የሚፈቅድበት ቀን ሲመጣ እንጂ ህዝቡ አሁን ወደ 150 ሚሊዮን ወደ 160 170 ሚሊዮን ሲሆን እንደዚሁ ዝም ብሎ ይቀመጣል ማለት አለ። ዝም ብሎ ይቀመጣል ማለት አለ። ጫናው ሲበዛ ለወደብ ኪራይ የሚከፈለው ገንዘብ ራሱ ሀገሪቷን የሚያደቅ ነው። እንኳን ለወደብ ኪራይ ተከፍሎ እንደገና ደግሞ ጦር መሳሪያ ተገዝቶ አብይ አህመድ የሚባል ማሰብ የማይችል የተቋማትን ገንዘብ ሁሉ የጡረታ ሚኒስቴርን ገንዘብ ወስዷል ነው የሚባለው። የአየር መንገድን የቴክኒክ እቃ መግዣውን ወስዷል ነው የሚባለው። አሁን አውሮፕላን በረራ ጀምሮ እየተመለሰ እያረፈ ነው። ለቤተ መንግስቱ የአየር መንገዱን ገንዘብ ወስዷል ነው የሚባለው። የእቃ መለዋወጫ መግዣ አየር መንገዱ እያጣ ነው። እንግዲህ ብዙ አየር መንገዱ በጣም ሊከሰከሱላ ይችላል ወደፊት ገንዘቡን ለቤተ መንግስት ማሰሪያ ለምን ማሰሪያ አምጣ እያለ እግዚአብሔር ይጠብቅ እንጂ ያ የአማራ፣ የኦሮሞ፣ የትግሬ፣ የኢትዮጵያውያን በአጠቃላይ አባቶች የሰሩት ትልቁን ተቋም ይሄ የኦሮሙማ የሚባል ሀገር አጥፊ ቡድን መጥቶ መጫወቻ እያደረገው ነው። ኢትዮጵያ እያነሰች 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 ሜካፕ ተቀብታ እያነሰች ሜካፕ ተቀብታ እየጫጫች ያለች ሀገር ናት። እንግዲህ ፕሮግራሙ ነጭ ነጩን ስለሆነ ነው የምንነጋገረው። የምርጫ 97 ምርጫ 2000 ላይ ክርክር ነበረ እና ክርክሩ ላይ ዛሬ የኢትዮጵያ የደህንነት ሚኒስትር ሆኖ የተሾመው እስላም መሆኑ የውሃቢ እስላም መሆኑ ታማኝ መሆኑ ህሊናውን የሸጠ መሆኑ ስለታወቀ አቶ ሬድዋን ሁሴን የሚባለው ያኔ ወያኔ ሆኖ እነ ልደቱ አያሌውን እንዴት እንደሚከራከር አይተን እንምጣ። መልሶ ደግሞ አሁን እነ ልደቱ ያሉትን እነ ልደቱ የተከራከሩበትን ነገር ረስቶት አሁን ደግሞ ሌላ ሰው ሆኖ፣ ምክንያቱም ያ ሰው ሞቷል። ኢትዮጵያ short memory ያም ናቸው። ምንስ ቢባል ምንስ ምን ያመጣሉ?
ይህ ደግሞ ለዚህ ለኢትዮጵያዊ ምን ያመጣል በሚል መታዘዝ ብቻ ለመጣው ገዢ ምላስ ካለው ምላሱን ሽጦ የሚበላ፣ አይምሮውን ሽጦ የሚበላ ስለሆነ እስኪ መለስ ብለን ያንን ዘመን እናስታውሰው። ለጥቂት ደቂቃ ክርክሩን አይተን እንምጣ። ወደብን በተመለከተ የነበረውን ክርክር አይተን እንምጣ። አጫውትልኝ እስኪ።
ኢትዮጵያ ወደብ ያጣችው አሁን ነው ወይ? አገር በመክዳት የምትከሱ ከሆነ ለምን ምኒልክን አትከሱም? ኤርትራን ከጣሊያን ጋር ተፈራርመው የጣሊያን አካል እንድትሆን የፈረሙት ምኒልክ ናቸው። በዚያ ከሆነ መሄድ ያለብን ምኒልክን ነበር መክሰስ ያለባችሁ። ሁለተኛው አቶ ልደቱ ያነሱት አስገዳጅ በሆኑ ሕጎች ላይ ተመስርቶ የተቀመጠ ዓለም አቀፍ ሕግ ሊገዛን አይገባም አላችሁ። የትኛው የአፍሪካ ሀገር ነው፣ የትኛው የቅኝ አገር ነው ከገዢዎቹ ጋር አጨብጭቦ ግዙን ብሎ የፈረመው? የአፍሪካ ህብረት የቅኝ ግዛት ሕጎችን ተመስርተን ነው መኖር ያለብን። የቅኝ ግዛት ሕጎችን አክብረን አብረን መኖር ካልቻለን ለማያባራ ጦርነትና እልቂት እንዳረጋለን። የቅኝ ግዛት ሕጎችን አክብረን ነው መኖር ያለብን ብለው ሲወስኑ እነዛ የቅኝ ግዛት ስለነበሩ የአፍሪካ ሀገሮች ገዢዎቻቸው ወደው ስለፈቀዷቸው ስለሾሟቸው ነበር እንደ ገዟቸው። የቅኝ ግዛት የሚባል ሕግ ድሮስ የሰው አንገት ላይ ቆልምሞ የሚወሰን ሕግ አልነበረም እንዴ? ምኒልክም ያኔ ከጣሊያን ጋር ሲፈርሙ ወደው ነው እንደ የፈረሙት። ልዩነቱ ግን ምኒልክ ከዛሬ 120 ዓመት በፊት ማሰብ የቻሉትን የዛሬ ተቃዋሚዎች ማስተዋል አለመቻላቸው ነው። ምኒልክ በ1900 ከሰጡት በላይ፣ ኤርትራ የሚባል ስምም ያኔ ከወጣው በላይ፣ በአድዋ አሸንፈውም ጭምር፣ በአድዋ ጦርነት አሸንፈውም ጭምር ከመረብ በላይ አልሻገርም ብለው የፈረሙት ኤርትራን ለማስገንጠል ስለፈለጉ፣ አገር ለማስካድ ስለፈለጉ አልነበረም። የቆጡን አውርድ ብላ የብብቷን ጣለች እንደሚባለው ከዛ በላይ ቢሄዱ ኖሮ የአድዋ ድልም አብሮ ይከስም ነበር። መላው ኢትዮጵያን በጣሊያን እጅ መውደቋን አይተው ቤቴ ተመልሼ ውስጤን አጠናክሬ ትንፋሽ ወስጄ ልመለስ ብለው ያደረጉት ብልህነት እንደሆነ ሊገባን ይችላል። ዛሬ እናንተ ከምኒልክ ጀምሮ በኃይለ ሥላሴ አልፎ ደርግ ማስመለስ ያልቻለውን ወደብ እብናቶ ልደቱ የወደብ ጉዳይን የኢትዮጵያ የትውልድ ጥያቄ እናደርጋለን ብላችሁ ነው ያስቀመጣችሁት። ለምን? ወደብ ከመጣ እንዳላችሁት በሰላም የሚመጣ ከሆነ በእኛ አይደለም የሚወሰነው፣ በእኛ የትውልድ ጥያቄ በማድረግ አይደለም የሚመለሰው፣ በኤርትራ ሕዝብ ፍላጎት ነው የሚወሰነው ሰላም ከሆነ። ስለዚህም የኤርትራ ሕዝብ ራሱ ወስኖ ኢትዮጵያ ውስጥ እየመጣ ያለ እድገት ለውጥ ይበልጥ መጠቀም አለብኝ፣ ስለዚህም ኤርትራም ኢትዮጵያም በጋራ ማደግ እንዲችሉ እንፍጠር ካለ የሚወሰነው እኛ የትውልድ ጥያቄ ያለብን ብለን ስላራገብ ነው፣ አካኪ ዘራፍ ስላለን ሳይሆን የኤርትራ ሕዝብ መጠቀም አለኝ ብሎ ነው የሚወስነው። ስለዚህ ይህን መተው ያለብን ለኤርትራ ሕዝብ አይደለም ወይ? የትውልድ ጥያቄ ወደብ እናደርጋለን ብላችሁ ከምታራግቡት ለምን ድህነታችን ነው ጠላታችን፣ እሱ ላይ እንዝመት አትሉም? በተጨባጭ እንዳስቀመጥ ነው አሰብም ምጽዋም ከኛ ጋር በነበሩ ሰዓት ቁልቁል እየወረድን ነበር። ልንፈጠፈጥ አንድ ሐሙስ ሲቀረን ነው የዳን ነው። አሰብና ወደብ ከኛ ጋር ባልነበሩበት ሰዓት ነው ሽቅብ እየወጣን ያለ ነው። ስለዚህ ወደብ ቢኖረን ይጠቅመናል። ወደብ ግን የእድገታችን ዋነኛው ምንጭ አይደለም። የእድገት ዋነኛው ምንጭ የህዝባችን አቅም፣ ልማት፣ አስተሳሰብና ፖሊሲ ነው። ይሄ ነው። በዚህም ምክንያት ያለፉት ስርዓቶች ወደ ውጭ ይመለከቱ ከነበሩበት ቀይረን ወደ ውስጣችን እንመልከት። የሉዓላዊነት መደፈር ዋነኛው አደጋ ድህነት ነው። ኤርትራ ባድመን በመያዙ ነው እንደተዋረድ ነው። ኤርትራ ባድመን ከመያዙ በላይ ፈረንጅ ተሰብስቦ ዳቦ መብላት ሳትችሉ የምትዋጉበትን ዳቦ የሚያክል ማምረት ለማይችል መሬት መዋጋት የለባችሁም፣ አርፋችሁ ተቀመጡ ያለን ነው አጥንት ሰባሪ መዋረድ ወይስ የሻዕቢያ ባድመ ጋር መግባት ነበር መዋረድ? ስለዚህ በተጨባጭ የውርደት ምንጭ ምንድን ነው? የውርደት ምንጭ ድህነት ነው። የውርደት ምንጭ መልካም አስተዳደር ማጣት ነው። የውርደት ምንጭ ለዚህ የሚዳርገን በኢትዮጵያ ውስጥ ልዩነታችንን ማስተናገድ የሚችል አመለካከት መጥፋት ነው። ስለዚህም ልማት ላይ፣ ዴሞክራሲ ላይ፣ እነዚህ ላይ ተመስርቶ ሰላም ላይ መሄድ ከቻልን እንፋፋለን። የሰው ሀገር ጎረቤቶቻችንን መውረር ሳያስፈልገን የኛ ኢኮኖሚ እነሱንም እንደሚጠቅም አውቀው ጎረቤቶቻችንም ከኛ ጋር እንዲተሳሰሩ፣ ቅድም የመኢአድ ተወካይ የነገሩን አለ። ኢትዮጵያ በታሪክም በጂኦግራፊም በጠላቶች ተከባለች ነው ያሉን። ለዚህ ነው እኮ ያለፉት ስርዓቶችን አመለካከት ነው የምታመነዥኩት የምንለው። አዲስ አመለካከት የላችሁም። ያለፉት ስርዓቶች በጠላት ተከበናል እያሉ ኢትዮጵያ በዙሪያው ያሉ ሙስሊሞችን ጠላት ናቸው ብለው ፈርጀው ነበር ሲያዋጉን የነበረው። ይሄን ነው የምታመነዥኩት። አዲስ ነገር የለውም። ጠላት ተከበናል ያላችኋቸው ጎረቤቶቻችን ናቸው ዛሬ እጅና እግር ሆነው ተሳስረው የሚሄዱ፣ እጅና ጓንት ሆነው ተሳስረው የሚሄዱት ያለው። ሱዳን ጠላት አይደለም። አሁን ትላንት ጠላት ነበር ተብሎ የተነገረን። ከሱዳን ጋር አሁን ለጋራ ጥቅማችን አብረን እንሰራለን። የኢትዮጵያ ሰላምና ልማት ሱዳን እንደሚጠቅማት አውቃ ለኢትዮጵያ ሰላምና እድገት ትሰራለች። የኢትዮጵያ እድገት ለኬንያ እንደሚጠቅም አውቃ፣ የኢትዮጵያ ሰላም ሲናጋ የኬንያ መብራት እንደሚጠፋ አውቃ በጋራ መስራት የሚያስችለን ሰንሰለት ሰርተናል። የኢትዮጵያ ልማት ለጅቡቲ እንደሚጠቅማት አውቀው ጅቡቲዎች ለእኛ ሰላም እንዲሰሩ ማድረግ ችለናል። በጠላት ተከበናል የሚል የ siege mentality፣ የመከበብ mentality ከዋና ጎረቤቶቻችን ካሉ ጠላቶች ይልቅ ላያችን ላይ የነበሩት ገዢዎቻችን ነበሩ ጠላቶቻችን። ዋናዎቹን ጠላቶቻችንን እንዳናይ ነበር የውጭ ጠላት ሲያሳዩን የነበረው። ይሄ አይሆንም ብሎ ነው ኢህአዴግ የገለበጠው። ጠላት ቢኖረንም እኛ ማደግ ከቻልን፣ እኛ መጎልበት ከቻልን፣ እኛ መፈርጠም ከቻልን አንደኛ ጠላት አይደፍረንም። ሁለተኛ ከደፈረን በቀላሉ እንመታዋለን። ሶስተኛ ከኛ እድገት መጠቀም ነው የሚመረጠው ከኛ ጋር ከመጋጨት። ከዚህ የሚያወጣን ድህነትን መዋጋት ነው ብሎ ዘመተ። አቶ ያዕቆብ ያሉን ዋናው ጠላታችን ድህነት አይደለም ብላችሁናል። ዛሬ ብቻ ሳይሆን ዋናው ጠላታችን ድህነት ነው ብለን ስንረባረብ ድህነትማ አብሮን የዘለቀ ወዳጃችን ነው። እንዴት እሱ ይሆናል? ኢህአዴግ ድህነት ነው ጠላታችን የሚለው እኛ እንዳንታገለው ኢትዮጵያን ለዘላለም ለመግዛት ስለፈለገ ነው ብላችሁ ነበር። አሁንም እሱ ነው እያላችሁ ያላችሁት። ስለዚህ ኢህአዴግ ዋናው ጠላታችን ድህነት ነው ብሎ በመረባረቡ ምክንያት ከውጭ ጠላት አሳይቶ ከውስጥ ዋናውን ጠላት ተሸክመን እንዳንኖር የሚያደርገንን ውስጣችንን ተመልክተን እንደርጅ፣ እንጠናከር የሚል ነው የሄደው። በድህነታችን ምክንያት አሁንስ በየቀኑ እንደፈር አይደለም ያለ ነው። የሻዕቢያን ወረራ አንድ ነው፣ የአልሸባብም ሁለት ነው። ከዚህ በመለስ በየዕለቱ የሚደርስብን ውርደት አለ። በማንኛውም ደሃ ሀገር ላይ በአሁኑ ሰዓት የሚደረገው ውርደት የሉዓላዊነት መደፈር በጦርነት አይደለም። ዋነኛው በፖለቲካ ነው። ምን አስታኮ ነው የሚመጣው? አስታኮ የሚመጣው ገንዘብ ነው። ገንዘብ በሶስት መንገድ ነው የሚመጣው። አንደኛው በቀጥታ እርዳታ እንስጣችሁና እችን እርዳታ ለማግኘት ግን እችን ፖሊሲያችሁን ቀይሩ የሚባል ነው። አንዴ ሳይሆን በተደጋጋሚ ያጋጥሞናል። አንዴ ሳይሆን በተደጋጋሚ ተከላክለናል። ይህን ስለተከላከልን ጭምር ነው ኢህአዴግ በመቃብሬ ላይ ብሏል፣ ገታራ ነው እያላችሁ የምትዘምቱብን ያለው በመሬት ጉዳይ ላይ መሬት መሸጥ መለወጥ አለባችሁ ስለተባል ነው። በፋይናንስ ጉዳይ ላይ የፋይናንስ ተቋሞቻችሁን ከእጃችሁ አውጡ ስለተባል ነው። በፋይናንስ ጉዳይ በ East Asia፣ በምስራቅ ኤስያ ነብሮች የተባሉ በፍጥነት እያደጉ የነበሩ ሀገሮችን ያንኮታኮተው የፋይናንስ ተቋሞቻቸውን በመንጠቅ ነበር። ኒዮሊበራሊዝም ያንኮታኮታቸው። ይሄን መሪ ልቀቁ ነው። መሪውን ገንጥሎ መኪናውን ንዱ ማለት ነው የሚሆነው። አይቻልም ብለን ተከላክለናል። ሉዓላዊነት የሚደፈረውን በዚህ መንገድ ነው። ኢህአዴግ በብቃት ተከላክሏል። እናንተ ደግሞ ይሄ እንዲሆን ነው የምታገሉት። ሁለተኛው ያልነው NGO ነው። የ NGO የአፍሪካ ሀገራትን ከስራቸው ገዝግዞ የሚያስቀምጥ አንድ መሳሪያ ነው። ባለፉት 30 ዓመታት የተሞከረ። ይሄ አይቻልም ብለን ወደ ልማት ስናዞረው፣ ወደ መኮትኮቻ ስናዞረው፣ እናንተ መኮትኮቻ ወደ መጋዝ መቀየር አለበት፣ ዛፏን ከስራ ወደሚቆርጥ መዞር አለበት ብላችሁ ነው የምትዘምቱት። ይሄ ነው ሉዓላዊነት ማስደፈሪያ አንዱ መንገድ ያለው። ሌላኛው በአደባባይ የጠየቅናችሁና የምታደርጉት የነበረው ነው። እምን በዚህ ሰሞን አሜሪካ ኤምባሲ ስትማሩ የነበሩ መድረኮች የጠየቃችሁት ምንድን ነው? እንዴት መጮህ እንዳለባችሁ፣ እንዴት ሐሜትን፣ እንዴት ክስን ማባዛት እንዳለባችሁ የተሰጣችሁ ምክር። ከሱ አልፋችሁ ምን ጠየቃችሁ? የኢትዮጵያን ችግር ማጥፋት የምንችልበት በምትሃት ላይ የተመሰረተ አንድ ፎርሙላ ስጡን ያላችሁት ለአንድ ምሁር። እናንተ ኢትዮጵያ ውስጥ ተማርን፣ አደግን፣ አረጀን የምትሉ ሰዎች ምንድን ነው ያላችሁ ምሁሩ? እኔ ጠንቋይ አይደለሁም፣ በጥንቆላ የተመሰረተ መፍትሄ አልሰጣችሁም፣ መፍትሄው እጃችሁ ላይ ኢትዮጵያ ውስጥ አላላችሁም? እንኳን ከመንግስት ከተራ ነጭ ከሆነ ግለሰብ ጭምር ነው እንዴት እንምራ ኢትዮጵያን ብላችሁ የምትጠይቁት። ሁለተኛው በየትኛው አቋም ነው አንድ አድርጋችሁ የምትማቱት ነገር? አንዳችሁ የብሔረሰቦች ከረጢት አይደለንም ብላችሁ በአዋጅ አስቀምጣችኋል። እድል ቢሰጣችሁ ከረጢቱን መቅደድ ነው። አንዳንዶቻችሁ በብሔረሰብ የሚያስብ ከእንቁላል ያወጣ ጫጩት ነው ብላችኋል። ይህን እንቁላል መስበር ነው። የትኛው አጀንዳችሁ ነው አንድ አድርጎ የኢትዮጵያን ሉዓላዊነት ለማስከበር የሚያስችል እድል ያለው? ስለዚህ ስሜት በማራገብ የወደቀ፣ ያረጀ፣ ያፈጀ ፖለቲካ አንስታችሁ ኢትዮጵያውያን ፊታቸውን በድህነት ላይ ዘምተው በዓለም አደባባይ ፊታቸው ገጽታቸው መቀየር መጀመሩን እንደ ክብር መውሰድ የተቸገራችሁት ለኢትዮጵያ ክብር ስለምትጨነቁ ነው ወይ? በኢትዮጵያ ክብር ለመነገድ ነው የሚሆነው እንጂ። እንዲህ ከሆነ ለምን አታግዙንም? እንዲህ ከሆነ አብሮ የሚሰራው ስራ እቺ ጥሩ ልማት ናት እንቀጥል ለምን አትሉም?
እንዲህ ከሆነ እያንዳንዱ እጃችን ለማስጠምዘዝ የሚመጣ አደጋን ለምን ታባብሳላችሁ?
ኢህአዴግ የተመደበለትን ሰዓት ጨርሷል።
አመሰግናለሁ።
አመሰግናለሁ። አድማጭ ተመልካቾቻችን፣ እስከ መጨረሻው የምከትበት ለታሪክ እንዲቀመጥ። እነዚህ double face ኦች ናቸው። አልተቀየረም፣ ስርዓቱ አልተቀየረም። ከመጀመሪያውም ክርክሬ ይሄ ነው። እኔ ያ አንድ ስርዓት ሲቀየር ከመሰረቱ ነው የሚቀየረው። ሰዎቹም ናቸው መቀየር ያለባቸው። እንዲህ አይነት ከወያኔ በላይ ወያኔ የነበረ ሰው፣ ከጌታው በላይ ሆኖ ልነጠፍ ይል የነበረ ሰው ዛሬም በኢትዮጵያ ፖለቲካ ውስጥ ወሳኝ ሰው ነው። መጀመሪያ ተቃዋሚ ሆኖ ነው የመጣው። የስልጤ ህዝብ ዲሞክራሲያዊ ድርጅት ብሎ ወያኔ ሊቃወም ነው የመጣው አቶ ሬድዋን። እና ቅልጥፍናውን፣ ምላሱን፣ አለብላቢት ምላሱን አዩና እንግዲህ በወቅቱ የወያኔ ችግሯ ምላስ ነው። ምላስ አንድ ሰው ላይ ብቻ ነው ያላት። ማ ላይ? መለስ ዜናዊ ላይ ብቻ ነው። መልስ በኪሱ ይባላል። ምላስ ያለው እሱ ጋር ነው። ሌላው ጎልዳፋ ነው። ደብረ ጽዮን ራሱን አያሳምንም፣ ራሱ የሚናገረው አይሰማም ነው የሚለው። የሌሎችም እንደዚሁ ናቸው ነው የሚሉት። ያኛው ነው መሬ፣ በቃ መሬ ደበኛ ነፍጠኛ ያ መለስ ዜናዊ ነው። እና ቅኔውን ይችላል፣ አማርኛውን ይችላል፣ ምን ይችላል። ስለዚህ ወያኔ መግዛት ነበረባት ከየብሔረሰቡ ማለት ነው። ከየብሔረሰቡ ምላስ መግዛት ነበረባት። አሁን ከስልጤ ይሄን የመሰለ ምላስ አገኘች። አለብላቢት የሆነ በቃ 40 ክንድ የሆነ ምላስ፣ ጅራፍ የሆነ ምላስ አገኘች። ከዛ ህሊና ነው የምታየው። ህሊናው ባዶ በቃ ሆዱን እንጂ የሚያስበው ስለ ምናምን ደንታ የሌለው ሰው ትፈልጋለች። ወያኔ ይሄን ነው የምፈልገው። ኤርሚያስ ለገሰን ስታገኘው በቃ ምላስ አለው፣ አንደበት አለው፣ ደግሞ ሰፊ ሆድ ትፈልጋለች። ስትገዛ እንደዚህ እና ሀብታሙ አያሌውን ስትመለምል ኢህአዴግ ምላስ አለ፣ ምን አለ፣ እንደገና ደግሞ አፍቅሮተ ንዋይ፣ እንደገና ሰፊ ሆድ አለ። እና ወያኔ ሰዎችን የምትመለምለውና የምትወስደው ሰፊ ሆድና ረጅም ምላስ፣ ጠባብ ጭንቅላት፣ ይሄ ነው በቃ የሚያስፈልገው። ምንም ይሉኝታ የሌለው shame የሌለው ነው የምትፈልገው። ይሄን ሰውዬ ይዛ ተመልከቱ። እንደውም ጥሩነቱ ለወደቡ ስለ አጼ ምኒልክ ሲናገር ጥሩነቱ የተናገረው አጼ ምኒልክ በችግራቸው ነው። መጀመሪያ ሌላ ነበረ ያለው። ኤርትራን የገነጠሏት ምኒልክ አይደለም ወይ? ታሪኩን ያውቀዋል። ኤርትራን አጼ ምኒልክ አልገነጠሏት። ኤርትራን አጼ ምኒልክ አላስወሰዷትም። ወንድ ነኝ የሚል የታሪክ ምሁር ይምጣና ይከራከር። ኤርትራን ያስገነጠሏት፣ ለጣሊያን አሳልፈው የሰጧት፣ ከአሰብ ወደ መሀል ሀገር ያመጧት፣ እስከ ወንዙ ድረስ አምጥተው ያስቀመጧት፣ እስከ መረብ ወንዝ ድረስ አምጥተው ያስቀመጧት አጼ ዮሐንስ ናቸው። አጼ ዮሐንስ ዶጋሊ ላይ ጣሊያን አፈር ከድሜ ያበሉትን ራስ አሉላ አባ ነጋን 100,000 የገበሬ ጦራቸውን ከነ ገበሬ በቁም አስረው ለጣሊያኖቹ የሚመች መሬትና መንገድ ሰጥተው ኢትዮጵያን የኤርትራን ወደ ሀገርነት መንደርደር የፈጠሩት አጼ ዮሐንስ ናቸው። አጼ ምኒልክ የአጼ ዮሐንስን ዕዳ ነው የያዙት። ከአዲስ አበባ ከመሀል ሀገር ሸዋ ድረስ እስከ አድዋ ድረስ በእግራቸው በበቅሎ ተጉዘው ተጉዘው እዛ ያን ድል አምጥተው ሰራዊቱ የትግራይ ህዝብ ላይ ጫና ፈጥሮ፣ ምክንያቱም ቀለቡ፣ ምክንያቱም ምግቡ፣ ምክንያቱም ስንቁ እያለቀ ነው። በሽታ መጣ ከጦርነቱ ተከትሎ እንደገና መረብን ተሻግሬ ካሉ ሌላ ነገር መምጣቱ ነው። ኃይል አሰባስቤም ቢሆን ድጋሚ እመጣለታለሁ ብለው ያቺን አስከብረው የመጡት አጼ ምኒልክ በጣም wise፣ በጣም ጥበበኛ፣ በጣም ብልህ ስለነበሩ እግዚአብሔርም የረዳቸው ተስፋቸውም እግዚአብሔር የነበሩ መሪ ስለሆኑ ማለት ነው። አዎ ኤርትራን አሳልፎ የሰጠው፣ ኤርትራን አሳልፎ የሸጠው አጼ ዮሐንስ ናቸው። ይሄ ብቻ አይደለም። የጣሊያንን የእንግሊዝንና የግብፅን ጦር ከሱዳን አወጣለሁ ብለው አይደል እንዴ እዛ መተማ ላይ ሄደው የሞቱት? ምን ድንበር ሊያስከብሩ ነው እንዴ ሄደው? አይደለም። የእንግሊዝና የጣሊያን የእንትንን ጦር ከሱዳኖቹ ታዲያ ለምንድን ነው ተናደው የአፄ ዮሐንስን አንገት ቆርጠው ጎረቤታችን ሆኖ እንዴት ለነጭ ያግዛል? እንዴት ለቀኝ ገዢዎች ያግዛል? እንዴት ለእንግሊዝና ለግብፅ ያግዝብናል? እንዴት እንደዚህ ያደርግብናል ብለው ነው እኮ እስካሁን አንገት ቆርጠው የወሰዱ የአፄ ዮሐንስን ለትውልድ ለማስተማር። ይሄ ምቀኛ ጎረቤት ነው። እኛ ስንወረር ለእኛ እንደማገዝ በእኛ ከበባ ውስጥ ያሉትን የእንግሊዝንና የግብፅን ሰራዊት አስመልጦ ወደ ምጽዋ ሊሸኝ መጥቶ ነው የወጋ ነው ብለው እነዛ ሀቅ ስላላቸው ተዋግተው ሀቅ ስላላቸው አሸነፉ። እውነቱ ይሄ ነው። መዋጥ አለብን። እውነተኛውን ታሪክ መነጋገር አለብን። የጅቡቲ ጉዳይም ሌላ ነው። ኮንትራት ነው የተሰጠው። የጦር መሳሪያ ይፈለግ ነበር። ከፈረንሳይ ጋር የተነጋገሩት ያ 100 ዓመት ሲሞላ መመለስ ነበረበት። ደርግ፣ የኦሮሙማው ደርግ ጅቡቲን ትፈልጋለህ ሲባል አይ የጦር መሳሪያ ነው የሚሻለኝ ብሎ ምን ቁራጭ መሬት ምን ይሰራልና ብሎ ገፍቶ የጅቡቲን ወደ ኢትዮጵያ የመቀላቀል እድል የዘጋው የደርግ መንግስት ነው። መንግስቱ ኃይለማርያም ነው የዘጋው። ያ ብቻ አይደለም፣ እስከ 300 ኪሎ ሜትር የሱማሌ የሄደበትን እናያለን። የአፄ ኃይለ ሥላሴ ቢሮ ውስጥ ተመልከቱ። ካርታው በሙሉ የሶማሊያ ካርታ ያለበት ነው። እንግሊዞቹ እንዴት ቀፋው እንዴት እንደወሰዱት ይሄ የታሪክ ትምህርት እንዳይሰጥ በዩኒቨርሲቲ ደረጃ እንዳይሰጥ አድርገው ወያኔዎች፣ ቀጥሎ ደግሞ አሁን ኦሮሞማዎች ስለከደኑት እንጂ ይሄን የታሪክ ምሁራን መጥተው ማስተማር ሲጀምሩ እውነታው ፍንትው ብሎ ይመጣል። እውነታው ፍንትው ብሎ ይመጣል። ስለዚህ የወደብን ጉዳይ አያስፈልገንም። ወደብ ሸቀጥ ነው። ምጽዋና አሰብ እያለን ቁልቁል ነበርን የወረድነው። ምጽዋና አሰብን ለኤርትራ ከሰጠን በኋላ ግን ወደ ሰማያት ተመጥቀናል ያለው የወያኔ አሽከር የወያኔ ገረድ የነበረው ወያኔ ከተቃዋሚነቱ አምጥታ መልምላ ሰፊ ሆዱን ጠባብ ጭንቅላቱን ረጅም ምላሱን የተጠቀመችበት ይሉኝታ shame የማያውቅ በጣም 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 ባንዳ ሆኖ የኢትዮጵያን ጠላቶች ማገልገል የሚፈልግ የግራኝ አህመድ ዘር ነኝ ብሎ በአደባባይ የሰጠ፣ እኔ የግራኝ አህመድ ወታደሮች ዘር ነን ብሎ አሁንም ኢትዮጵያን በግራኝ አህመድ ዘርነት መንፈስነት መበቀል የሚፈልግ ክርስቲያኑን ምድር ክርስቲያኑን የሰሜኑን ክፍል አዎ ከአረቦች ጋር በመስማማት ከአረቦች ጋር በመነጋገር ያኔ ከግራኝ አህመድ ጋር በመሆን ቱርክ ነበረች ኢትዮጵያን አፈር ከደቼ ያበላቸው። አሁን ደግሞ ከግራኝ አህመድ አብይ ጋር እና ከሬድዋን ሁሴን አብይ ግራኝ ጋር ከነዚህ ጋር በመሆን መጀመሪያ ትግሬን አሁን አማራን እየቀጠቀጡ ካህናቱን፣ ገዳማቱን፣ ንዋያተ ቅድሳቱን እያፈረሱ ያሉት በዚህ ምክንያት ነው። እውነቱን መነጋገር መቻል አለብን። እውነቱን ይሄንን ለታሪክ የሚቀመጥ ነገር ስለሆነ ቁጭ ብሎ ማዋየት አለብን። አሁን እንደገና ደግሞ መጥተው ወደብ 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 ይላሉ። ወደብ ሽጦ ቀርጥፎ በልቶ ወደብ የጠየቁትን ሰዎች ወደብ አያስፈልገንም ሲል ከርሞ ይሄ ሰውዬ ለፍርድ ሳይቀርብ፣ ይሄ ሰውዬ ከፖለቲካው ሜዳ ላይ ገለል ሳይደረግ፣ ይሄ ሰውዬ ባጠፋው ጥፋት ሳይቀጣ ንስሐ ሳይገባ አሁን እንደገና ተመልሶ መጥቶ ወደብ ያስፈልገናል፣ በኃይልም ይሁን በጉልበት በምንም ወደብ ያስፈልገናል ብሎ ዋነኛ ተከራካሪ ሆኖ መጣ። ቅድም ለቅዱስ ጊዮርጊስ ክለብ ሲጫወት ነበረ። ከረፍት መልስ ደግሞ ለቅዱስ ጊዮርጊስ ይጫወታል ተብሎ ሲጠበቅ ኢትዮጵያ ቡና ጋር ሆኖ ቅዱስ ጊዮርጊስን የሚቀጠቅጥ ሰው ማለት ነው። ማሊያውን ቀይሮ ፊርማ እንኳን እንዴት እንደፈረመ ሳይታወቅ ማለት አለቃው አርከበ ዕቁባይ ምን አለ? ይሄ ለታሪክ እንዲቀመጥ ነው የምንነጋገር። ወደብ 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 ይላሉ። አሁን እንደ ስዩም ተሾመ ማሰብ የለባቸውም። ስዩም ተሾመ ሰፊ ሆድ፣ ጠባብ ጭንቅላት፣ ደግሞ ረጅም ምላስም የለውም። እነ ስዩም ተሾመ አሁን የብልጽግና ፖለቲካ ተንታኞች እነ ስዩም ናቸው። በምርቃና የደነዘዘ ምራቁ ፊት ለፊቱ ያለውን ሰው የሚያረጥብ ሻወር የሚያስወስድ ካሜራማኖች ከሩቅ ሆነው የሚቀርጹት ምን እንደሚያወራ የማያውቅ ጀዝባ ትናንትና ኢሳያስ አፈወርቂና አብይ አህመድ ብሎ ስትራቴጂያቸው ምናምን ብሎ ጀግና ያደረገ ኢሳያስ አፈወርቂ፣ ኢሳያስና አብይ ሲጣሉ ኢሳያስ አፈወርቂ አብይ እንደዚህ ሆነ የሚል፣ ሶማሌላንድ ስትመጣ ሶማሌላንድ አብይ አህመድ ብሎ የሚናገር፣ አሁን ደግሞ ሶማሌን አፈር ከድሜ አሁን ሶማሌ ደግሞ ስታስፈርመው አብይ አህመድ የሚል ህሊናውን የሸጠ በቃ ምንም ተስፋ የቆረጠ ሰው እንደዛ አይደለም ሆነ። ለታሪክ እንዲቀመጥ ነው ይህን የምናገረው፣ ለታሪክ እንዲቀመጥ በቃ እኔ ጊዜ ሰጥቶኛል እግዚአብሔር፣ እድል ሰጥቶኛል እግዚአብሔር፣ platform ሰጥቶኛል። በዚህ platform እኔን በሚገባኝ መጠን እንደ አንድ ዜጋ እንደ አንድ ኢትዮጵያዊ ምንም መሀይም ብሆን ሰምቻለሁ፣ ትንሽ ነገር አንብቤያለሁ፣ ሲያወሩ የሰማሁትን ይህንን እድል ካገኘው ለታሪክ የሚቀመጥ ነገር ማድረግ አለብን ማለት ነው። የዚህ አለቃ የነበረው ፈጣሪ የነበረው ቁጭ ብድግ ያሰኘው የነበረው አርከበ ዕቁባይ ነው። አርከበ ዕቁባይ ከመለስ ዜናዊ ኔትወርክ አፈንግጦ ወጥቶ የነበረ ነው።
መለስ ዜናዊ ይሄ populist ነው ብሎ፣ ልክ እንደ አብይ አህመድ ሆኗል ብሎ፣ የአዲስ አበባ ህዝብ ኮንቴነር ምን ስለሰጠው አርከበ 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 ሲባል ባነሩን አስፈርሶ 10 ድስት ጥጠ ዘጠኙንም እስታማስል አትቀ አንዱን አማስል ብሎ ገና በልጅነቱ በጩጬነቱ መተካካት የሚል ፖሊሲ አምጥቶ እሱን አውጥቶ ሜዳ ላይ አንሳፎ ወደ ትግራይ አሽቀንጥሮ እንትን ጨዋታ በበቃኝ አስወጥቶ የጃጁት እነ አቦይ ስብሃት በከዘራና በዳይፐር ስልጣን ኖሯቸው አርከበ ዕቁባይ የተባረረ ነው። አሁን መለስ ዜናዊ ከወረደ በኋላ አብይ አህመድ ሲመጣ ዋናው የአብይ አህመድ አርክቴክተሩ አርከበ ዕቁባይ ነው። አርከበ ዕቁባይ ብልጽግና የሚለውንም concept ኡን መጽሐፉን ያገዘው አርከበ ዕቁባይ ነው። አርከበ ዕቁባይ ነው። እዛ ቤተ መንግስቱ ውስጥ ያሉት ወዳጆች የሚነግሩኝን ነው የምነግራቸው። ከዚያ በኋላ በዛ በህይወት እያለ በነበረ ጊዜ የኤርትራው መስመር ነው ይሄ፣ የአድዋው የኤርትራው መስመር ነው። የመለስ ዜናዊ ኔትወርክ ለቃቅሞ ያጠፋ እነ ስዩም መስፍን እነማ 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 ሲገደሉ ዋነኛውን የኢትዮጵያ የብልጽግናው አብይ አህመድ አማካሪ ነበረ። ይሄ ሰውዬ በወቅቱ ስለ ወደቡ ምንድን ነው ያለው? እንስማው። የወያኔን ተንኮል እንስማ እስቲ። አርከበ ቀጥል።
ከወደብ በተያያዘ በተለይ በኢዴፓ የቀረበው ነገር አዳምጠናል። ለነገሩ ኢዴፓ የሚለውን ዝም እያንዳንዱ ነጥብ ስላላነሳን አይደለም። በሙሉ ያነሳናቸው ነጥቦች ይመለከቷቸዋል። በልዩ መልክ ከሌላው የተለየ አቋም ያራመዳችሁት በሶማሌ ጉዳይ ብቻ ነው። በወደብ ጉዳይ ምንም አትለዩም ከመድረክ፣ ምንም አትለዩም ከቅንጅት። አንድ ነው አቋማቸው። ሉዓላዊ በሆነው ሀገር የሚገኘው ወደብ በሰላም እናመጣለን ነው እያላችሁ ያላችሁት። በሰላም እንዴት ወደብ ይመጣል? ሁለት ሀገሮች ሳይዋሃዱ እንዴት ብሎ ነው ወደብ በሰላም የሚመጣው? ሁለት ህዝቦች ወደ መዋሃድም እንዳይሄዱ እያደረግን ያለነው የጥላቻ ዘመቻ ምንድን ነው? ምንድን ነው? ማረጋገጫ አለ እንዴ? የኤርትራ ህዝብ በኢትዮጵያ ላይ ጥርጣሬ እንዲያድርበት፣ ጥላቻ እንዲያድርበት አለ እያደረግን ያለነው? በጉልበት ከሆነስ እንዴት አድርጋችሁ ነው እስኪ አሰብና ምጽዋን የምታስመልሱት? ንገሩን እስኪ። በሰላም ማስመለስ የምትችሉ ከሆነ ከጃንሆይና ከደርግ በተለየ መልክ ምንድን ነው የምታደርጉት? ንገሩን እስኪ። የ30 ዓመት ጦርነት እንዲቆም ተደርገዋል። ከ1 ሚሊዮን በላይ ኢትዮጵያውያን ረግፈዋል በዚህ ጦርነት። ወጣቶች፣ የዩኒቨርሲቲ ወጣቶች ሳይቀሩ፣ በዩኒቨርሲቲ የነበሩ ወጣቶች ሳይቀሩ ብላቴ ማሰልጠኛ ተወስደው ነበር ወደ ጦርነቱ ሲማግዱ የነበሩት። ይህን እልቂት ማቆም ለምንድን ነው የማናስበው? የእልቂቱ መነሻ፣ የጦርነቱ መነሻ አይደል ወይ መፍታት ያለብን? ኢህአዴግ ያደረገው ይህ ነው። የኤርትራ ህዝብ ለነገሩ መብቱን ያረጋገጠው በጉልበቱ ነው። ይሁን እንጂ ኢህአዴግ ከመርህ በመነሳት ህዝቡ ፈቃደኝነቱ ምን እንደሚፈልግ ህዝቡ ይወስን ነው ያለው። በተባበሩት መንግስታት አስተባባሪነት ነው ሪፍረንደም የተካሄደው። በሪፍረንደሙ ብዙ ኢትዮጵያዊ ቅስቀሳ ቢደረግበት ኢትዮጵያን ይመርጥ ነበር ከሆነ መረጃው ሐቁ እሱ አያሳየም። 99.8% በሪፍረንደሙ ነጻነት እንፈልጋለን ያለው። በነጻነት መቀጠል የለባችሁም ብለን መዋጋት ይኖርብናል። ጦርነቱ እንዲቀጥል ነው የምትፈልጉት? ይሄ ነው እያላችሁ ያላችሁት። አሰብ ወደብ በጦርነት ነው ማስመለስ የምትፈልጉት? በሰላም እንደማይቻል የትም ሀገርም አልተሞከረም። በሁሉም ፕሮግራሞቻቸው እነዚህ ተቃዋሚ ድርጅቶች በሁሉም ፕሮግራሞቻቸው ቢታይ ህጋዊ ተፈጥሯዊ ባለቤት እያሉ ነው እያስቀመጡ ያሉት። ኤርትራ ሉዓላዊ ሀገር ሆናለች። ዓለም አቀፍ ስምምነትም የሌሎች ሀገር ሉዓላዊነትን በመቀበል ላይ የሚመሰረት ነው። ስለዚህ እያራመዳችሁት ያላችሁት ይሄ ከወደብ የተያያዘ ልክፍት የጦረኛ ፖሊሲ ማራመጃ ነው። ጦረኛ ፖሊሲ ነው አሁንም እያራመዳችሁ ያላችሁት የሚል አስተያየት ነው ያለን በዚህ ጉዳይ። በተለይ አቶ ልደቱ የአፍ ወለምታ ሊሆን ይችላል፣ ፋሽስት ደርግን መደምሰስ አልነበረባቸውም ነው እያለ ያሉት። የህወሓት ሰራዊት ሳህል ስለሄደ የኢትዮጵያን አንድነት ሲያስከብር የነበረውን የደርግ ሰራዊትን ወጋችሁ ነው እያለ ያለው። ህወሓትና ኢህአዴግ የትጥቅ ትግሉ የጀመሩትና የትጥቅ ትግሉ እኮ የተካሄደው የደርግን ሰራዊት ለመደምሰስ እኮ ነው። ለመደምሰስ ነው የተካሄደው ይሄ ጦርነት፣ ፍትህ ለማምጣት፣ ዲሞክራሲ ለማረጋገጥ፣ የመንግስቱ ኃይለማርያም ፋሽስታዊ አገዛዝ ለመደምሰስ፣ የህዝቦች መብት እንዲረጋገጥ።
ለነገሩ የብሔር ብሔረሰቦች መብት አታምኑበትም። አቶ ልደቱ ራስዎ በካርታ ኦሮሞ ህዝብ አትታመኑም ነው ያሉት። ኦሮሞ ህዝብ ትገነጠላለህ ነው ያላችሁት። ደርግ ሲያራምደው ከነበረው ምን ይለያል ይሄ? ትግሬ ተገንጣይና አስገንጣይ ከሚለው በምንድን ነው የሚለየው? ይቺ ሀገር የማን ናት? ማን ነው ባለቤቷ? የኦሮሚያ ህዝብ ነው የዚህ ሀገር ባለቤት። የትግራይ ህዝብ ነው የዚህ ሀገር ባለቤት። የአማራ ህዝብ ነው። የቤንሻንጉል ነው። ቤንሻንጉልና ጉሙዝ ነው። የጋምቤላ ነው። የነዚህ ሁሉ ህብረት ነው። ህገ መንግስቱም የሚያስቀምጠው ይሄ ነው። እናንተ የምትንቀሳቀሱት ለነገሩ ህገ መንግስቱን፣ ህገ መንግስታዊ ስርዓቱ፣ ህገ መንግስት ላይ የተቀመጡትን መርሆች አትቀበሏቸው። ትልቁ የሉዓላዊነት መገለጫ ግን በህገ መንግስታችን በግልጽ የተቀመጠው የሉዓላዊነት መገለጫ የስልጣን ባለቤት ህዝቡና ብሔር ብሔረሰቦች ናቸው ብሎ ነው የሚያስቀምጠው። ልዩነታችንም እዚህ ነው። ሶስተኛ አማራጭ የሚባለው እንደማይሰራ ባለፉት ክርክሮች ገልጸናል። አይሰራም። ሶስተኛ አማራጭ የሚባል ነገር እኮ የለም። እኛ ወጣቶች ነው የሚለው አነጋገር ምንድን ነው? እድሜ አይደለም መለኪያ። የፖለቲካ መለኪያ እድሜ አይደለም። ለነገሩ አቶ ልደቱ ደርግ ሲያደርስ የነበረው ጭፍጨፋ እንዴት ይጠፋዎታል? ነበሩ እኮ በህይወት። አሁን 18 ዓመት ነው ደርግ ከደመሰሰ። ወጣት ነኝ ማለት አዲስ ሀሳብ ነው፣ ገንቢ ነው ማለት አይደለም። ስለ ህዝብ ወሳኝነት፣ ስለ ብሔር ብሔረሰቦች መብት ነው ዋናው ዋናው ጉዳይ። በዚህ ነው የሚለካው። ማንም ሰው የ70 ዓመት ሽማግሌም አዛውንትም የ18 ዓመት ወጣትም የሚለኩት በዚህ ነው፣ በእድሜ አይደለም።
እንግዲህ ተመልከቱ፣ እነ ልደቱ ያሉትን ደግሞ አመጣለሁ። ይሄ የኤርትራ ድቅል ኢትዮጵያን የሚገዛ ሰው ነው ይህን የሚናገረው። እነ ልደቱ ያሉት እንዋጋ አይደለም፣ ወይም ተቃዋሚዎቹ በወቅቱ ያሉት በጦርነት አይደለም፣ በሰላም ሰላም በሰላም መጠየቅም አትችሉም ነው የሚለው የትግሬ ነፃ አውጪው ባንዳ፣ የባንዳ ልጅ በአይምሮ ሌላ ስላሰቡ ማለት ነው። በአይምሮ ስግብግብነት እንዲያሰቡት ኤርትራውያኖቹ ሲገነጠሉ ምን አስበው ነው? ምን ነግሯቸው ነው? ሲንጋፖር ትሆናላችሁ፣ ቀይ ባህር ስር ወርቅ አለ፣ ቀይ ባህር ስር ነዳጅ አለ። ከኢትዮጵያ ጋር ከሆንን 80፣ 40፣ 60 ሚሊዮን ህዝብ ይካፈለናል። እኛ ግን 2 ሚሊዮን ስለሆንን በቃ እንደ ዱባይ እንሆናለን፣ እንደ ማን እንመነጠቃለን ብለው ተስገብግበው ከኢትዮጵያ ማዕድ በጋራ በልተው የሲዳማ ቡና፣ ኬኩን፣ ጋራጅ ቤቱን ሰርተው በኢትዮጵያ ከብረው የነበሩት ኤርትራውያን ለመገንጠል ሲፈልጉ ግን አይ ኢትዮጵያ እንዳትመጣብን እንደ ክፉ ጎረቤት፣ እንደ ስስታም ጎረቤት የሰው ድግስ የሚበላ፣ ወጥ ሲሰራ አነፍንፎ ሄዶ እንደምን አደራችሁ፣ ደህና ናችሁ፣ እንደምን ናችሁ ብሎ ተጎልቶ ቀላውጦ የሚበላ፣ ነገር ግን እሱ ቤት እንቁላል በቀቀለ ጊዜ የጎረቤት ልጅ በዛ እንዳያልፍ በሩን በዘነዘና ቀርቅሮ፣ በመቀርቀሪያ ቀርቅሮ የሚበላ አጋሰስ ይመስል፣ አዎ፣ ከኢትዮጵያ ጋር በሰፊው በልተው ክብር አግኝተው መሪ ሆነው የነበሩትና ሀብት አፍርተው የነበሩት ኬክ ቤቱ፣ ሆቴሉ፣ ጋራዡ፣ እርሻው የነሱ ነበረ። አሁን ግን ምን አደረጉ? አይ በቃ እኛ ወርቅ ሊወጣ ነው፣ ነዳጅ ሊወጣ ነው አሉና እነዚህ ሰብኳቸው፣ ትግሬዎቹ ሰብኳቸው፣ ብቻችሁን ይሻላችኋል፣ እኛ እንደዚህ ነው የምናደርገው ምናምን ብለው ሂዱ አሏቸው። ሂዱ ተገንጠሉ፣ ጥፉ አሏቸው። ከዛ እነዛ ዞር በላሉና በቃ ያን ሄደው ባርነት ወይስ ነፃነት ብለው አሉ። ማን ነው ማመልከቻ ያመለከተው ለተባበሩት መንግስታት? መለስ ዜናዊ ሄዶ ለቡትሮስ ቡትሮስ ጋሊ እባክህ ገንጥልልን፣ እባክህ ውሰድልን፣ አለቀ። እኛ ኢትዮጵያውያን ኤርትራውያንን ስንገዛ ነበር። አያችሁ፣ እሱ ትግሬ ሆኖ ተመልከቱ፣ እሱ ትግሬ ሆኖ በእናቱ ኤርትራዊ ሆኖ የትግሬ የኢትዮጵያ መሪ ሆኖ ሌላዋ ኤርትራ ይኸው ደብዳቤ የጻፈው እሱ ነው። ለተባበሩት መንግስታት ጸሐፊ የተማጽኖ ደብዳቤው ነው፣ ማንበብ ትችላላችሁ። Excellency Mister Secretary General ብሎ እንዲህ እንዴት እንደጻፈ ተመልከቱት። ወደ ላይ ወደ ላይ አድርግላቸው። As Your Excellency is well እያለ መጨረሻ ላይ ተመልከቱት። Signature አለ። መለስ ዜናዊ President of the Transitional Government of Ethiopia ይላል። እስቲ ከላይ ያለችው እና to the play this role and makes the necessary arrangements with the provisional government of Eritrea to facilitate the ways of Means of the UN supervision of the referendum. The transitional government of Ethiopia also wish to point out that the time available for preparation in this regard is very short. በአጭር ጊዜ ውስጥ በቃ ይዘጋጅላቸው፣ ኤርትራውያኑ ይገንጠሉልን፣ ይሂዱልን ብሎ የኢትዮጵያ መንግስትን ወክሎ ለተባበሩት መንግስታት ደብዳቤ ይዞ የሄዱ ተመልከቱት። ደብዳቤ ኢሳያስ የሰጠውን ደብዳቤ ይዞ ሄዶ አሰብን ውሰዱልን፣ እንምጣ፣ ኤርትራውያን ይሄዱ፣ እኛ ጎድተናቸዋል፣ እኛ እንትን ብለናቸዋል ብሎ ያደረገው ይሄ ነው። የኢትዮጵያን ክብር የኢትዮጵያን ማንነት አሳልፎ የሸጠ ባንዳ የባንዳ ልጅ ነው። እውነት ነፍሱን እግዚአብሔር አይማረው። አሁን ለገባንበት ውድቀት ዛሬ ትግሬ ተራበ፣ ትግሬ ተሰደደ፣ ትግሬ አመድ ለበሰ፣ ትግሬ ራበው ይባላል። ትግሬ ረሃብ ላይ የጣለው እንደነዚህ አይነት ኮተታሞች ናቸው። ኮተታሞች መለስ ዜናዊ ጊዜ እንደዚህ እንደዚህ ነበር ይባላል። የኢትዮጵያን ልዕልና የኢትዮጵያን ህልውና ይሸጣል። ለዚህ ነው አርከበ መጥቶ ምን አለ? እንዴት አድርገን ነው በቃ ያኔ አላስመለስን አናስመልስም፣ በጦርነት እንታይ በሰላም እንዴት ነው የምናስመልስ? እንዴት በሰላም እናስመልሳል? ጥያቄ መጠየቅ እኮ አይቻልም ነው የተባለው። ጥያቄ መጠየቅ አይቻልም። ከኤርትራውያን በላይ ኤርትራውያን ሳይጠየቁ ኤርትራውያን አሽከር ነበራቸው። ኤርትራውያን ገረድ ነበራቸው። ህወሓት የኤርትራ ገረድ ነበረች። የኤርትራ አሽከር ነበረች። የኤርትራ ባሪያ ነበረች ህወሓት። አለቀ። ዛሬ መጥተው እነዚህ ሰዎች አልተቀየሩም። ተመልከቱ። አሁንም አለ አርከበ፣ አለ አርከበ፣ ሬድዋን ሁሴን አለ እና አብይ አህመድ አሉ። በአጠቃላይ የ TPLF ሰዎች አሉ። አሁንም ብልጽግና የሚል ካባ ለብሰው አሉ። እነዚህ ኮተታሞች እያሉ፣ እነዚህ ጸረ ኢትዮጵያዎች እያሉ፣ እነዚህ ነቀርሳዎች እያሉ TPLF፣ ኦህዴድ፣ ኦነግ፣ ብአዴን ምናምን የሚባል ኮተት መርዛም የኢትዮጵያ ነቀርሳዎች እያሉ ወደብም አይገኝም፣ ሰላምም አይገኝም፣ ብልጽግና የሚባል ነገርም አይገኝም። እነዚህ መሀይምናን፣ እነዚህ ደናቁርት እግዚአብሔር በኪነ ጥበቡ እንደ ቴዎድሮስ አይነት አስነስቶ፣ እግዚአብሔር በኪነ ጥበቡ እነዚህ ልክ የሚያገባ መንፈስ አስነስቶ ከኢትዮጵያ ላይ እነዚህ ነቀርሳዎች ካላራገፈ በስተቀር የሚሆን አይደለም። ምክንያቱም አሁን ያሉት ብልጽግናዎች ማለት ያው ናቸው፣ የስርዓቱ ሰዎች ናቸው ያሉት። ለኤርትራ የሚከራከር በሰላም እንጠይቃለን እምቢ በሉ እስቲ። አሁን እነ ልደቱ ያሉት ምንድን ነው? በሰላም እንጠይቅ፣ በሰላም እናምጣ ብለው ነው የተባለው። ኤርትራውያን የተሸወዱት ለምንድን ነው? ትግሬዎቹ ኢትዮጵያን ብቻዋን መብላት ስለፈለጉ፣ የትግሬ ነፃ አውጪዎቹ ኢትዮጵያን ብቻቸውን መብላት ስለፈለጉ፣ ኤርትራ ከኢትዮጵያ ጋር አንድ ከሆነች እነሱ የሚያልሟትን ታላቋን ትግራይ ማምጣት ስለማይችሉ፣ ኤርትራውያን እንዳይካፈሏቸው፣ ኤርትራውያን በስልጣኔም በእድገትም በእውቀትም ስለሚበልጧቸው፣ የጣሊያን ቅጥቅጥ ናቸው ስለሚባሉ፣ ኤርትራውያኑን ወንዙን ይዛችሁ፣ ባህሩን ይዛችሁ፣ ወደቡን ይዛችሁ ውጡልን፣ እናንተ ተገንጠሉልን ብለው አጃጅለው ሄደው ገነጠሏቸው። ዛሬ ኤርትራ ምን ሆነች? የዓለም ቆሽማዳ ሀገር፣ የዓለም ደካማ ሀገር፣ የሽማግሌዎች የሚቀመጡባት ሀገር። ኤርትራዊ የት ነው ያለው? ኢትዮጵያ ተሰዶ፣ ኡጋንዳ ተሰዶ፣ ኬንያ ተሰዶ፣ ሱዳን ተሰዶ፣ ሊቢያ ተሰዶ፣ አውሮፓ ተሰዶ፣ ባህር በልቶት የመን ተሻግሮ አረቢያ ምድርን ያጥለቀለቀው ኤርትራዊ ነው። እስራኤል ብትሄዱ አንድ ቤተክርስቲያን፣ አንድ የኤርትራ ቤተክርስቲያን ብትሄዱ መቆሚያ የለም፣ መቆሚያ የለም። ኤርትራዊ ስደተኛ ብቻ ነው ያለው። እና ባህሩ ምን አደረገላቸው? ምንም። ይሄ የማን ሴራ ነው? የ TPLF የትግሬ ነፃ አውጪ ድርጅት ሴራ ነው። ህወሓት እኮ ያደረገው ምንድን ነው? ይሄን ይዞ ተቀምጦ ነው የመጣው። እንደ ቀላል እንዳትመለከቱ። TPLF አሁንም ድረስ አሁን ከአብይ አህመድ ጋር የሚጨቃጨቁት ምንድን ህወሓት ማለት ህዝባዊ ወያኔ ሓርነት ትግራይ ምን ማለት ነው? የትግራይ ትህነግ ማለት የትግራይ ህዝብ ነፃ አውጪ ግንባር ማለት ነው። አሁንም ስልጣን ላይ እያሉ ነፃ የታገሉት ነፃ ለመውጣት ነው። ስልጣን ላይ ሆነው ነፃ ለመውጣት ነው። ከስልጣን ተባረው ነፃ ስለመውጣት ነው። ባርነት ነው መንፈሳቸው ውስጥ ያለው። ግርድና ነው መንፈሳቸው ውስጥ ያለው። መለየት ነው መንፈሳቸው ውስጥ ያለው። ቆርቋዛ ነገር ነው መንፈሳቸው ውስጥ ያለው። ባንዲራቸው እንደምትመለከቱት ደም ነው። ደም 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 ደም፣ ልምላሜ የሌለው ደም። ስለ ደም ነው በቃ የምታዩት። የ TPLF ባንዲራው፣ የ TPLF መዝሙሩ ደም፣ የኦህዴድ ደም ነው።
150 ዓመት ደም ፈሶ፣ ደም ደም ደም። ስለዚህ አሁን ስለ ነፃነት ነው የሚያወሩት። እነዚህን መጠየቅ፣ እነዚህን ማድረግ በሚገርም ሁኔታ እንትን ይባላል ማለት ነው። ይህንን ልለጥፍላችሁ እችላለሁ። የኤርትራን ጥያቄ በተመለከተ ዝቅ አድርገው የኤርትራን ጥያቄ በተመለከተ ተመልከቱት። እዚህ ሶስተኛው ላይ እንደምትመለከቱት ከፍ አድርግልኝ። የኤርትራ ጥያቄ መንስኤው ምንድን ነው? ለዚህ ጥያቄ መሰረታዊ መልስ ለመስጠት የሚከተሉ ታሪካዊ መረጃዎች መመልከት ያስፈልጋል ይላል። ከፍ አድርግልኝ። ከፍ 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 አምጣልኝ። ዙማ ተመልከቱ። የኤርትራን ጥያቄ መንስኤው፣ ለዚህ ጥያቄ መሰረታዊ መልስ ለመስጠት የሚከተሉ ሀ ሁለት ህዝቦች፣ ሀገሮች ወይም ብሔሮች በተለያዩ ጊዜ የራሳቸው አስተዳደር ይዘው ቆይተው አንዱ በአንዱ ላይ የሚያደርገው በኃይል የተደገፈ የግዛት ቅኝ አገዛዝ ተግባር ነው። ይህን የሚለው TPLF ነው። እንዲሁም ሁለት ሀገሮች በሁለቱም ፈቃድና ፍላጎት የየግላቸው መብት ጠብቀው ከተባበሩ በኋላ አንደኛው ሌላውን እሱን ተወውና ወደ ላይ ወደ ላይ አድርግልኝ። ተወው እሱን። ይህ ትክክል ነበርክ እኮ እስካሁን። ቆረጥከው። ወደዚህ ወደዚህ አምጣልኝ፣ ወደዚህ አምጣ፣ ወደ መሀል አምጣልኝ። በቃ እሱን አሁን ተወው። በቃ እሱን ወደ ላይ ከፍ አድርግልኝ። አሁን ወደ ላይ። እሺ። እንዲሁም ሁለቱ ሀገሮች በሁለቱም ፈቃድና ፍላጎት በግላቸው መብት ጠብቀው ከተባበሩ በኋላ አንደኛው ሌላውን ሊያምፅ እርምጃ የቅኝ ግዛት እርምጃ ነው። ላይ በተጠቀሰው ታሪካዊ ሀቅ መሰረት የኤርትራ ጉዳይ ስንመረምር የሚከተሉት ነገሮች ያጋጥሙናል። ሀ በ1890 ዓ.ም. አካባቢ ኤርትራና ኢትዮጵያ ለየብቻቸው የተለያዩ አስተዳደር ይዘው ይኖሩ ነበር። ይኸውም እያለ ይቀጥላል። በቃ እንትኑም አልሆነለትም፣ ወንድማችን ቴክኒሽያኑም አልሆነለትም እያለ ይቀጥላል። ስለ ኤርትራ መብት ከመነሻው ጀምሮ ወደብ እንዳይኖረን እንደምትመለከቱት ይዞ የቀጠለ ነው። በ1952 ኤርትራ ከኢትዮጵያ ጋር በፌዴሬሽን መደራጀት ከጀመረ ጊዜ ሁለቱም ሀገሮች ያደረጉት ስምምነት የተባበሩት መንግስታት ውሳኔ ኤርትራ የራሷን የቻለች ሀገር መሆኗ ተጠቅሷል ይላል። ይሁን እንጂ በ1962 ኢትዮጵያ በኤርትራ ላይ የወሰደችው እርምጃ ስምምነቱን አንደኛ ወገን ብቻ ለተባበሩት መንግስታት ሳይጠይቅ ሊጥሰው አይችልም የሚለውን ሕግ በግልጽ የሚጻረሩ ይገኛል። ስለዚህ ኤርትራ ውስጥ የሚደረገው ትግል ያለአንዳች ጥርጥር ሀቀኛና ታሪካዊ መሰረት ያለው ጸረ ቅኝ አገዛዝ ትግል ነው ብለው ነው በይፋ አውጀው ከ100,000፣ ከ200,000፣ ከግማሽ ሚሊዮን በላይ የሆነ የትግሬን ወጣት ሳህል በረሃ ይዘው ለኤርትራ ደሙን እንዲያፈስ፣ ኤርትራ እንድትገነጠል ያደረጉ ነው። ኤርትራ ከየመን ጋር በሀንሽ ደሴቶች ላይ ጦርነት በከፈተች ጊዜ ኢትዮጵያ ታንኳን ባንኳን ሰጥታ ለኤርትራ ለሻዕቢያ አግዛ ከየመን ጋር ጦርነት የገባች ናት። እና እነዚህ ወደብ ያሳጡን፣ እነዚህ በድህነት አረንቋ ውስጥ ያገቡን የትግሬ ነፃ አውጪዎች ዛሬ ራበን፣ ዛሬ ጠማን፣ ተወደደብን፣ ዕቃ ሸቀጥ ተወደደብን ቢሉ ድንጋይ ነው የምለው፣ ድንጋይ ብላ ነው። ኢትዮጵያን ያቆረቆዟት፣ ኢትዮጵያን ያደህዩዋት እነዚህ ሰዎች ናቸው። ቢያንስ እንኳን ወደ ልደቱ ከመምጣቴ በፊት ቢያንስ እንኳን ኢሳያስ አፈወርቂ ኢትዮጵያዊ ስለነበረ፣ ኢትዮጵያዊ ነው። የአፄ ዮሐንስ የልጅ ልጅ ነው። ኤርትራን የሚገዛው ኢሳያስ አፈወርቂ ኢትዮጵያዊ ነው። ኢትዮጵያን የገዙት ደግሞ ኤርትራውያን ናቸው። ኤርትራውያን ዲቃሎች ናቸው የሚገዙት። አሁን ኤርትራን የሚገዛው ደግሞ ኢሳያስ ነው። እና ምን አለ፣ ማሸነፋቸው ደርግን ማሸነፋቸውን ሲያውቅ ሀገሪቷን ከምንገነጥላት እኔ ፕሬዝዳንት ሆኜ ልመረጥ፣ ሌላው ደግሞ ጠቅላይ ሚኒስትር ምናምን ይሁን ብሎ ሲጠይቅ እና አቦይ ስብሐት አይሆንም፣ አይቻልም፣ ኤርትራን የታገለው ለመገንጠል ነው እንጂ አንተን ፕሬዝዳንት ለማድረግ አይደለም። እምቢ አሉት። እምቢ አይሆንም አሉ። ያለለት ማን ነው የኔ ያለ ሰው ሲጠይቀው ስሙት፣ ስሙት፣ ተመልከቱ፣ ይሄን በደንብ ተመልከቱ፣ ስሙ።
እሺ፣ የአቶ ኢሳያስ ኤርትራን ለመገንጠል የሚደረገውን ትግል ለመምራት ከ1958 ጀምሮ ነው በረሃ የወረዱት እና እሳቸው በመሀል ድንገት ኤርትራን መገንጠሌን ልቶ ግን የኢትዮጵያ መሪ ካረጋችሁኝ ነው የኤርትራ መገንጠሌን የምትወው፣ የኤርትራ መገንጠልን እናቁምና እናንተ እኔን የኢትዮጵያ መሪ ካረጋችሁኝ እንተው ብለዋችሁ ነበር። እንዲህ አይነት አቶ ኢሳያስ
ለእኛ አንደኛ የኤርትራ ጥያቄ የኢሳያስ ጥያቄ አይደለም፣ የኤርትራ ሕዝብ ጥያቄ ነው። ፌዴሬሽን ከፈረሰው አፄ ኃይለ ሥላሴ የኤርትራ ሕዝብ ፌዴሬሽንን ምን ያህል እንደደገፈ፣ ምን ያህል እንደዘፈነ ተአምር ነው።
ገባኝ።
እና ፌዴሬሽኑ ለአፍሪካ ቀንድም ተምሳሌት ይሆናል ነው መኮንን እንደ አክሊሉ ሀብተወልድ የተዋዋሉበትን መስመር የፌዴሬሽኑ ጥሰው አፄ ኃይለሥላሴ አፈረሱት።
አክሊሉ ሀብተወልድ።
ከዚያ በኋላ ጀመረ። የኤርትራ ሕዝብ ጥያቄ ነው እንጂ የኢሳያስ ጥያቄ አይደለም።
ግን አቶ ኢሳያስ
ስለዚህ እኛ የኤርትራ ሕዝብ ጥያቄ ይሁን የሶማሊያ ይሁን የዓፋር ይሁን የትግራይ ይሁን
በኢትዮጵያ ስራ አድርጎ
የኦሮሞ፣ የአማራ፣ የማንኛውም ብሔር አንወስን። ስለዚህ እሱማ ሊገባ ፈልጎ እንደነበር ኋላ information
ይገባሻል። የትኛው መከላከያም በዩ አድማ ብተናም በዩ ምን በዩ ፋኖን ለመምታት ፋኖ እዚህ ጋር አለ ተብሎ አሰሳ አድርጎ መምጣት አይችልም። ምክንያቱም ፋኖ በትንሽ ትንሽ ቁጥር ሆኖ ቦታውን ቶሎ ቶሎ ስለሚቀያየርባቸው it's like ghost እንደማሳደድ ነው። ፋኖ ግን መከላከያ በዩ ሚሊሻን በዩ አድማ ብተናን ለመምታት anytime ይችላል። 10 ሰው ይዞ ትልቅ ሰራዊት ደፈጣ መጥቶ ይጠፋል። So የእኛ ትግል ሰራዊታችንን የሚመታ የሚያስመታ ትግል አይደለም። በዚህ ውስጥ casualty ምንድን ነው የሚሆነው? የድሮን ድብደባ ምን ሲኖር ንጹሐን
Certain status ወይ number one ወይ number two ሆነ ተደስቶ ነበር። ኋላ
ድሮን ለምንድን ነው ንጹሐንን ሊመታ የሚችለው? ድሮን ልትጠቀም የሚችለው
ፋኖቹ በጣም በፍጥነት ይቀያየራሉ።
ካሜራ
ከትጥቅ ትግል በኋላ ነው።
በወቅቱ ለአቅመ ፖለቲካ ባልደርስም ዛሬ ላይ ወደኋላ ተመልሰን አንዳንድ ነገሮችን evaluate ነገር ስናነብ የምናገኛቸው ነገሮች አሉ።
የሱዳን ጀነራሎች
የድንበር ውዝግብ
ኢሳያስ ቢገባ እኛ ኢሳያስ የኢትዮጵያ accommodated መሆንና የኤርትራ ሕዝብ ነፃነት ፍላጎት አንተውም ነበር።
አይ
እዚ ጠሊሙ ብቲ ህዝቢ ዝኸደሎ
ከምትገነጣጠል እንደዚህ የኤርትራን ሕዝብ ጥያቄ እንደ ሌሎች የኢትዮጵያ ብሔር ብሔረሰቦች በኢትዮጵያ ስር አድርጎ ጥያቄያቸውን በመመለስ አቶ ኢሳያስን የኢትዮጵያ መሪ ማድረግ አይቀልም? ለሀገሪቱ አንድነት ሲባል ለምን እምቢ አላችሁ?
እምቢ እኮ አላልንም። የኤርትራ ሕዝብ ፍላጎት ቢሆንም ኢሳያስ የኢትዮጵያ ፕሬዚደንት ሆኜ ኤርትራን መገንጠል ትተዋለህ ቢል እኛ አንደግፈውም ነው። የኤርትራ ሕዝብ ጥያቄ
እንዴት አወቃችሁ?
ታወቃችሁ?
ትግሉን እኮ የትግሉ መሪ እኮ እንደዛ እያሉ ነው።
እዚህ ያለ ነው እኮ።
በቃ ይቅርብን፣ ጥያቄያችን በኢትዮጵያ ውስጥ የሚመለስ ከሆነ
በምንም አይነት በምንም አይነት የህዝብ ጥያቄ በአንዳንድ gangsters or ምናምን አይታፈንም። ጠንቅ ነው የሚያመጣው። ህዝቡ የሚቀበለው መሆን አለበት።
ልትጠቀም የሚችለው
ፋኖቹ በጣም በፍጥነት ይቀያየራሉ።
እንደውም ካሜራ እንዳለው ታውቃለህ አይደል? Use ሲደረግ ራሱ
ወደኋላ ተመልከቱ።
አዎ፣ ግን ቆይ አንዴ አብይ
አንድ ኤርትራዊ የስብሐት ነጋን ያህል ኤርትራ እንደዚህ አይከራከርም።
ካሜራውን ታውቃለህ አይደል? ካሜራ No ድሮን
እንግዲህ እየጠየቀ የሲአይኤውም ሰው የምኖቹም ሁሉም የአሜሪካኖቹም ቢሆኑ እየጠየቁ
ካሜራ
By the way
አይ እየጠየኩ ነው፣ ጥያቄ ነው።
በፍጹም ኤርትራ መገንጠል ያለባት ያሉት የትግሬ ነፃ አውጪዎች ናቸው።
አለው እና ደግሞ care እንደማያደርጉ
ምክንያቱም እዛ አስመራ ላይ ኩሊ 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 ወታደር ወታደር እየተባለ መጠራት የተለቸው
ያንን ነገር ሪፖርት እንደሚል ማድረግ እንዳለባቸው like እንትን እንዳለ ታውቃለህ አይደል? በህጋቸው
አሁን ለዚህ እኮ ነው ይኸውልሽ፣ ለዚህ እኮ ነው
በትንሽ ህዝብ ትልቁን ኢትዮጵያ ብቻውን መጋጥ ስለፈለገ ብቻውን
እዮዳ please፣ እኔ አሁን እንደዚህ ውስጥ አልገባም።
መርገጥ ስለፈለገ ከፋፍሎ መግዛት ስለፈለገ።
ልጫወትልህ ያልኩትን እኔ እኮ ቆንዴ ቆማጢጢ የቁምጥና mind ያላችሁ የጭንቅላት ቆማጣ የሆናችሁ ቆማጣዎች አላችሁ።
አማራ፣ ኦሮሞ፣ ትግሬ ብሎ መታወቂያ አውጥቶ ኦሮሚያ ምድር ላይ የተቆመጠጡ ህፃናት ኦሮሞዎችን አማራ ጠላት ነው፣ ትግሬ ጠላት እንደዚህ ምናምን ብሎ ሰብኮ እሳትና ቤንዚን ጭድና እሳት አድርጎ ዛሬ ኢትዮጵያ ለወደቀችበት ለደረሰችበት እሳት የታገለ ይሄ እንደዚህ አይነት ክፉ ሰይጣን አጋንንቶች ናቸው።
ቆማጢጢ ናችሁ ብያለሁ። የአእምሮ የአእምሮ ቆማጣ ያልኩት የአእምሮ
ትግሬ ህዝብ ምን ሆነ? እሱ ምንም አልተጎዳም። እሱ የስለላ ድርጅት እንትን ነው፣ ዘሬ እንግሊዛዊ ነው ይላል።
ቢታሰር እንኳን ተሸክሞት የኢትዮጵያ መከላከያ ሰራዊት አምጥቶት አሜሪካ ቁጭ ብሎ በ90 ዓመቱ አዎ ዓለሙን እየቀጨ ይኖራል። ትግሬ ነው አፈር ከድሜ እየበላ ያለው። ትግሬ ነው አፈር ከደቼ እየበላ ያለው። አፈር ከደቼ። ይሄ እውነት መነጋገር መቻል አለብን። አዎ እነዚህ በህዝብ ላይ ያመጡት እርግማን ነው ያመጣው። አየህ፣ ኢሳያስ እየጠየቀ፣ ኢሳያስ እየለመነ በቃ ኢትዮጵያ አትገነጣጠል፣ ኢትዮጵያ አትፍረስ ሲል ሞተን ነው ቆመን በቃ አይቻልም። ምን አለ እሺ ካለ መሪው፣ እሺ ካለ ድርጅቱን ያሳምናል። ኢትዮጵያ አንድ ብትሆን አይሻልም? አይቻልም። ያሰቡት ስላለ እነሱ ኢሳያስ ይወርዳል፣ እኛን እንበለጽጋለን፣ ከዛ ኤርትራን ጠቅልለን አሰብና ምጽዋን ይዘን ሀያል ነው ኢትዮጵያን መልሰን እንገዛለን ብለው የሴራ የጠነባ ሴራ ፖለቲካ ሰርተው ነው የመጡት። እነዚህ ናቸው። አያችሁ፣ ዛሬ ትውልድ ዋጋ የሚከፍለው፣ ዛሬ ትውልድ ህፃን እጅ ላይ አብይ አህመድ የተባለ ያልተማረ ኢትዮጵያን አፈር ከደቼ እያበላ ከሱማሌ ያነሰች ሀገር አስደርጓል። ለአረብ የሸጣት፣ ለተባበሩት አረብ ኤምሬትሶች በግል የሸጣት፣ በግል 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 አድርጎ የሸጣትና መጫወቻ ያደረጋት፣ ሀብቷን ወርቋን እየሸጠ ኢትዮጵያን አፈር ከደቼ ውርደታም ያደረጋት እዛ ላይ የጣሉት እነዚህ ሰዎች ናቸው። እነዚህ ሰዎች ናቸው። እነዚህ ሰዎች ናቸው። ይሄንን ሳልፈታ ሌላ ሌላ ነገር ማውራት አያስፈልግም። በሰላም የተጠየቀ አይቻልም ያሉት። እኔ ልደቱ አያሌው የምተችበት ነገር አለኝ። በአቋሙ ግን በጣም ነው ደስ የሚለኝ። ላመነበት አቋም ወዲህ ወዲያ የለም። ስህተት ይሁን ትልቅ ይሁን ውሸት ይሁን ኃላፊነት ወስዶ በራሱ አይምሮ የሚከራከር ሰው ስለሆነ ደስ ይለኛል ልደቱ አያሌው። ለዚህ ነው እኔ በሚዲያም በምንም ምንም አይነት ትንኮሳ በልደቱ ላይ የማልፈጽመው። እንደሌላው ውሽልሽል አይደለም፣ እንደሌላው ምናምን አይደለም። የሚፈልገው ግልጽ ነው የሚናገረው፣ የሚያራምደው ግልጽ ነው የሚናገረው። የኔ ሀሳብ ነው የሚለው። እንደዚህ አይነት ሰው በጣም ደስ ይላል። ሀሳቤ ነው ይሄ፣ አንተ ይሄን ታምናለህ አታምንም፣ ያዘው። እኔ ግን ይሄን አምናለሁ፣ እኔ ቢፈጸም እላለሁ፣ አንተስ እንደዚህ አልፈልግም፣ አንተ ያንን ያዘው የሚል ሰው ማለት ነው። አሁን ኢትዮጵያ ፖለቲካ ውስጥ የጠፋ ይሄ ነው። ኢትዮጵያ ፖለቲካ ውስጥ ገረድ ነው የሚበዛው፣ አሽከር ነው የሚበዛው፣ የሰው ሀሳብ ተሸካሚ ነው የሚበዛው፣ ለመጣ አጎብዳጅ ነው የሚበዛው፣ ሆደ ሰፊ፣ አይምሮ ጠባብ፣ ምላስ ረጅም ነው የሚበዛው። ልደቱ ግን ያመነበትን ነገር ስህተት ይሁን የቀና ይሁን ትክክል ይሁን እውነቱን ነው የሚናገረው። ሬድዋን ሁሴን እና አርከበ ዕቁባይ ተረባርበው ሲናገሩት ልደቱ ደግሞ ይመልስ የነበረው ይሄንን ነው። ልደቱን ሰምተን እንመጣለን። ከዛ ዛሬ ወደ ብለን ወደ ጎንደር እንሄዳለን። ልደቱ አያሌው በምርጫ ክርክሩ ላይ የተናገረው ይሄን ነበር። ቀጥል ልደቱ።
የሚቀጥለውን ምሳሌ ማየት አለብን። በመጀመሪያ ደረጃ የኢትዮጵያን ብሔራዊ ጥቅም አሳልፎ የመስጠት ችግር ቅድም የተከበሩ አቶ እሰየ እንዳሉት ከባድመ ጦርነት በኋላ፣ ከአልጀርስ ስምምነት በኋላ፣ ከ93 ተሃድሶ በኋላ የመጣ ችግር አይደለም። በእሱ አንስማማም። እናንተም ሆናችሁ ኢህአዴጎች ገና ከትምህርት ቤት ከከተማ ወደ ጫካ ስትገቡ ጀምሮ የነበረ ችግር ነው። ችግሩ የሚጀምረው ጫካ እንደገባችሁ የኤርትራ ሕዝብ ጥያቄ የቅኝ ግዛት ጥያቄ ነው ብላችሁ በዓለም ለመጀመሪያ ጊዜ የጥቁር አገር የሆነችውን ኢትዮጵያ በቅኝ ገዥነት መክሰሳችሁ። በዚህ አላበቃችሁም። ለኤርትራ ነጻነት ከሻዕቢያ ጋር ቆማችሁ በሻዕቢያ ምሽግ ውስጥ ገብታችሁ ከወቅቱ የኢትዮጵያ ሰራዊት ጋር ተዋግታችኋል። አቶ አርከበ ምናልባት በአካል የነበሩበት mission ስለነበረ ይሄን የሚክዱት አይመስለኝም። በዛም አላበቃም። ደርግን አሸንፋችሁ ስልጣን ከተቆጣጠራችሁ በኋላ የኤርትራ ሕዝብ ሬፈረንደም ከማካሄዱ በፊት ከማንም የዓለም ሀገር ከማንም ድርጅት ቀድማችሁ ለኤርትራ ነጻነት እውቅና ደብዳቤ ጽፋችሁ ነው የሰጣችሁት። የኤርትራ ሕዝብን በሪፈረንደሙ ከባርነትና ከነጻነት የጠበበ አማራጭ ውጭ ሌላ አማራጭ እንዲቀርብ እንዲያደምጥ አላደረጋችሁ። በዚያ ድርድር ወቅትም ወይም በዚያ ሂደትም የኢትዮጵያ የባህር በር ጥያቄ አጀንዳ ሆኖ ለውይይት እንዲቀርብም አላደረጋችሁ። የውጭ መንግስታት ተወካዮች፣ ዲፕሎማቶች ሳይቀሩ በዚህ ሂደት የኢትዮጵያ የባህር በር ጥያቄ መነሳት አለበት ሲሉ እንኳ ከእናንተ መሪዎች ሲባሉ የነበረው አፋችሁን ዝጉ ነው።
በዚህ በተዛባ ሁኔታ ታሪክ ይቅር ሊለው በማይችል መልኩ ኢትዮጵያ የባህር በሯን ካጣችም በኋላ ኢትዮጵያንና ኤርትራን በሚመለከት ያራመዳችሁት አቋም ትልቅ ስህተት የነበረ ነው። ኤርትራውያኖች በኢትዮጵያ ጉዳይ ወሳኞች፣ ፈላጮች፣ ቆራጮች እንዲሆኑ ነው ያደረጋችሁት። በዛ የሁለት ሀገር ግንኙነት ሳይሆን የሁለት ድርጅት ግንኙነት አካሄድ በባድመ ጦርነት እንዲፈነዳና ምናልባትም በ30 ዓመቱ ጦርነት ከሞተው ህዝብ በግማሽ የሚያክል ህዝብ ባድመ ላይ እንዲሞት ምክንያት ነው የሆናችሁት። ይሄ ሂደት በአጠቃላይ ሲከሰት የተከበሩ አቶ ሰየም ኢህአዴጎችም አንድ ላይ ነበራችሁ። ስለዚህ የኢትዮጵያን ጥቅም አሳልፎ የመስጠት ጉዳይ በባድመ ጦርነት አይደለም የተጀመረው። ከዛ በፊት ረዥም እድሜና ታሪክ ያለው ነው። ይሄን አምነን መቀበል ይገባል። ይህን ካደረጋችሁ በኋላ ለምንድን ነው እኛን በሉዓላዊ ጠላትነት የምትከሱን? የባህር በር ጥያቄ ማቅረብ ስህተቱ ምንድን ነው? እኔ አንድም ተቃዋሚ እኛን ጨምሮ የባህር በርን በጦርነት እናስመልሳለን ሲል አልሰማሁም። እናንተ ባድመ ላይ ጦርነት ከፍታችሁ 60 70 ሺህ ህዝብ ሲያልቅ ጦርነቱ just ነው፣ ፍትሃዊ ነው፣ ጽድቅ ነው። ያለፉት ስርዓቶች ግን ለኢትዮጵያ ሉዓላዊነት፣ አንድነት፣ ለባህር በር ጥያቄ ጦርነት ሲያደርጉ ግን ጠብ ጫሪነት ነው፣ ወራሪነት ነው። ምን ማለት ነው? ስለዚህ ይህን ጉዳይ በደንብ ህዝቡ ያውቀዋል። ያለፋችሁበት ሂደት ነው፣ ሊካድ የሚችል አይደለም። ሁለተኛ የሉዓላዊነትን ጉዳይ የህዝብ ጉዳይ እንጂ የመሬት ጉዳይ አድርገን አናየውም ብላችኋል። ስህተት ነው። አዎ የህዝብ ጉዳይ ነው፣ የመሬትም ጉዳይ ነው። ባድመ ለምንድን ነው የምትታገሉት? ውሳኔው ጎጆ ይሰነጥቃል ብላችሁ አይደለ እንዴ? እንደዛማ ባይሆን ኖሮ የባድመን ህዝብ እኮ ወደ ትግራይ አምጥቶ አስፍሮ ያን ውሳኔ መቀበል ይቻል ነበረ። ተገቢ ነው ብዬ ባላምን፣ መሬትም ወሳኝ ነው። የሉዓላዊነት አንዱ ጉዳይ ነው። ያለ መሬት፣ ያለ ወንዝ፣ ያለ ተራራ ህዝብ ሊኖር አይችልም። ሁለቱን አስታርቆ ማየት ተገቢ ይሆናል። ስለዚህ የባህር በር ጥያቄ ማንሳት ወንጀልና ስህተት አይደለም። ታሪክን ብታውቁ መለስ ብላችሁ ይህን ጥያቄ ማንሳት ስህተት የሚሆንበት ምንም ምክንያት የለም። ታሪክን ካወቃችሁ በ1890 አካባቢ ኤሪትሪያ በኢጣሊያ ከተያዘች በኋላ በመጥፎ የታሪክ አጋጣሚ ኢትዮጵያ የባህር በሯን አጣች። ያለፉት ትውልዶች ግን ኢትዮጵያ የባህር በሯን አታለችና አንድ ጊዜ እጃችን አጣጥፈን እንቀመጥ አላሉ። ለ60 ዓመት ኤሪትሪያ ከኢትዮጵያ ከተነጠለች በኋላ፣ ኢትዮጵያ የባህር በር ካጣች በኋላ፣ ከሁለተኛው ዓለም ጦርነት በኋላ ከፍተኛ የሆነ የዲፕሎማሲ ትግል ተደርጎ በጥሩ የታሪክ አጋጣሚ ኢትዮጵያና ኤርትራ አንድ መሆን ችለዋል። ኢትዮጵያ የባህር በር ማግኘት ችላለች። እንደገና ከ30 ዓመት ጦርነት በኋላ በመጥፎ የታሪክ አጋጣሚ 83 ዓመተ ምህረት እናንተ ስልጣን ስትይዙ ኤሪትሪያ ተገንጥላለች፣ ኢትዮጵያ የባህር በር አጥታለች። ታዲያ መጪው ትውልድ ለምንድነው ተስፋ የሚቆርጠው? ያለፈው የታሪክ ሂደት እኮ ተስፋ ባለመቁረጥ የነበረውን መመለስ እንደሚቻል እኮ አሳይቷል ታሪክ። ነገ ከነገ ወዲያ በጥሩ የታሪክ አጋጣሚ በኢትዮጵያም በኤርትራም ጥሩ መንግስታት ለሀገር የሚቆረቆሩ ለህዝብ አንድነት የሚቆሙ ሲፈጠሩ እኮ ሁለቱ ህዝቦች አንድ ይሆናሉ። ኢትዮጵያም የባህር በር እኮ ታገኛለች። ይህን ትግል በሰላማዊ ትግል ማድረግ ስህተት ወንጀል የሚሆነው ለምንድን ነው? የባድመ ጉዳይ ሲነሳ ትልቅ የሉዓላዊነት ጥያቄ አድርጎ ተደርጎ የሚነሳው፣ የባህር በር ጥያቄ ሲነሳ ትልቅ ወንጀልና ኃጢአት ተደርጎ የሚነሳው ለምንድን ነው? ትክክል እኮ አይደለም። ይህን ሁሉ ለይተን ነው የምናየው። በባድመ ጉዳይ ደግፈናል ኢህአዴግን በጦርነቱ ሂደት፣ በሶማሌ ጉዳይ ኢህአዴግን ደግፈናል። ምክንያቱም ድርጅትንና አገርን ለያይተን ለያይተን ነው የምናየው።
2 ደቂቃ ይቀረዋል።
ስለዚህ በዚህ ደረጃ ያለውን የተንሻፈፈ አቋማችሁን ማስተካከል የሚጠበቅ ይመስላል።
ይኸው ነው እንግዲህ የልቤን ስለሆነ አቶ ልደቱ የተናገረው ለታሪክ እነዚያ ወራዳ ሰዎች፣ እነዚያው ሰዎች አሉ። አርከበ ዕቁባይ አሁን በኢትዮጵያ የደህንነት መስሪያ ቤቱ ዋና ሰው ሆኖ አረፍበታል። ኢትዮጵያን ለቱርክ እንድትገብር የሚያደርግ ሰው እና ያጣነውን ነገር ማስተካከል እንችላለን። ይሄ የእኛ ትውልድ እያለፈ ነው። የሚመጣው ትውልድ ግን መብቱ ነው የመጠየቅ መብቱ ነው። ይሄ ሁላ ባይኖች አፈር ከድሜ ያበላዋል፣ ከአፈር ይቀላቅለዋል። ደግሞ የራሱ ስርዓቱ ደግሞ አፈር ከድሜ ነው። እነዚህ ራዕይ የነበራቸው፣ ዘመን ተሻጋሪ ራዕይ የነበራቸው ለፍተው ደክመው ከደቡብ እነ ጋምቤላ፣ እነ ቤኒሻንጉልን ተሯሩጠው ያስመለሱት እንዳልካቸው ታላላቅ ኢትዮጵያውያን የኢትዮጵያ ፍቅር የነበራቸው አሜሪካ ከአሜሪካ ደቡብ አሜሪካ ድረስ ሄደው ለፍተው እንቅልፍ አጥተው ወደ 40 ሰዓት በረራ አድርገው ተሟግተው በተባበሩት መንግስታት ተሟግተው የዲፕሎማሲ የበላይነት ይዘው የአፍሪካ ሀገር መሪዎችን አስተባብረው ህዝብን አንድ ለማድረግ ይደክማሉ። እንደ ወያኔ የባንዳ ልጅ የእንቁላል ቀቃይ ለፋሽስት ኢጣሊያን መንገድ እየመራ አምባላጌ ድረስ የሸኘ ባንዳ፣ ኢትዮጵያን ሲያደማ የነበረ ባንዳ TPLF የትግራይንም ህዝብ ነው ይዞ ገደል የገባው። ዛሬ የትግራይ ህዝብ በአጥር ታጥሮ እነ እንግሊዝ እነ አሜሪካ ይጮሁለታል። አሳልፈው የሰጡ ባንዳዎች እነዚህ ኢትዮጵያ የገደሉ ሰዎች ክብር ነው ያገኙት፣ ሞገስ ነው ያገኙት፣ ሹመት ነው ያገኙት። ኢትዮጵያን ያሉ ሰዎች ግን ስደት ላይ ነው ያሉት። ኢትዮጵያን ያሉ እስር ቤት ነው ያሉት። ኢትዮጵያን ብለው ያሉ የህዝቡን አንድነት የሰበኩ ሰዎች ደግሞ ሰንደቅ ዓላማዋን ያሉ ሰዎች ደግሞ ተገድለዋል፣ ተሰደዋል፣ ታስረዋል። ዛሬ ኢትዮጵያ የባንዳ ሀገር ናት። ስልጣን የያዙት የባንዳ ልጆች ናቸው። ኢትዮጵያን የሚጠሉ ናቸው። ኢትዮጵያን ጥቅሟን አሳልፈው የሰጡ ናቸው። አይምሯቸው የጣፈ የቀነጨረ ሶስት ስርዓት በማገልገል shame የማይዛቸው ደርግን አገልግለው፣ መለስ ዜናዊን አገልግለው፣ መለስ ዜናዊን አገልግለው፣ ኃይለማርያምን አገልግለው፣ ኃይለማርያምን አገልግለው አሁን አብይን የሚያገለግሉ ከስልጣኑ ቢነሱ እከካም ወዛደር እንኳን የመሆን እድል የሌላቸው ደናቁርት፣ ሰፊ ሆድ፣ ረጅም ምላስ፣ ጠባብ ጭንቅላት ያላቸው የሰጎን ጭንቅላት ያላቸው ሰዎች ናቸው ኢትዮጵያን እየመራ። ይሄን እንነጋገር። የኢትዮጵያን ሴት ሚኒስትሮች ተመልከቷቸው። ስለ ህዝብ ሲጮሁ ሰምታችኋል። ስለሚፈናቀለው፣ ስለሚሰደደው፣ ስለሚሞተው ቃል ሲተነፍሱ አይታችኋል? አላያችኋቸው? የኢትዮጵያ ሴት ሚኒስትሮች ሁልጊዜ ዳሌያቸውን እያፋፉ እያሰፉ ፊታቸውን በሜካፕ እያሳመሩ ፀጉራቸውን የፈረስ ጭራ የህንድ ሟች ሴት ወይዘሮ ፀጉር በ70 በ70 90,000 ብር እየገዙ እንደ ሞዴላ ሞዴል የባህል ልብስ እየለበሱ በየ event ኡ በየፕሮግራሙ ላይ መገኘት መገማሸር እንጂ የኢትዮጵያ ጥቅም የኢትዮጵያ ችግር ኧረ ይሄ ነገር ብለው ያውቃሉ? አይ የተሰበሰቡት ከጂም ቤት ነው። የተሰበሰቡት ከ church ነው። የተሰበሰቡት ከመንደር ነው። መንደሬ አስተሳሰብ ያላቸው አገልጋይ ደንገጡሮች። ይህን ስነግራቸው እየሰሙኝ ስለሆነ ነው፣ ስለሚሰሙ ነው የምነግራቸው። በቃ አይምሯቸው የጠበበ ዳሌያቸው የሚሰፋ ጫንቃቸው ሻኛቸው የሚሰፋ ኢትዮጵያ ለምትባል ሀገር ለሕዝቧ ደንታ የሌላቸው በድሮን ለሚያልቁት፣ በረሃብ ለሚያልቁት፣ በሰይፍ ለሚያልቁት ምንም የሌላቸው ሚኒስትር መስሪያ ቤቶቻቸው ሁለት መስመር መግለጫ የማያወጡ ሁሉ ነገር አብይ አህመድ፣ ተናጋሪው አብይ አህመድ፣ መመሪያ ሰጪው አብይ አህመድ፣ ቄሱ አብይ አህመድ፣ ሼኩ አብይ አህመድ፣ ኢንጂነሩ አብይ አህመድ፣ መሐንዲሱ አብይ አህመድ፣ ዶክተሩ አብይ አህመድ፣ አውሮፕላን አብራሪው አብይ አህመድ፣ አብይ አህመድ፣ ተፈራራሚው አብይ አህመድ፣ እንኳን ደስ አላችሁ አብይ አህመድ፣ ገበሬው አብይ አህመድ፣ አብይ አህመድ የሚባል ኮምፒውተር እንኳን እንደዛ የማይሆንበት ለሱ ሁሉ ነገራቸውን አሳልፈው ሰጥተው ኑ ሲባሉ የሚመጡ አጨብጭቡ ሲባሉ የሚያጨብጭቡ ለሚያወራው ተረት አይጥ ነበረች አይጧ አንበሳው እንዲያደረገች ለሚል ማስታወሻ የሚይዙ 3 ቀን ሙሉ ስለ ቁጫጭ፣ ስለ አይጥ፣ ስለ ጅብና ተኩላ፣ ስለ ቀበሮና ስለምን ማስታወሻ የሚይዙ ስልጠና የብልጽግና ስልጠና
አለን እያሉ
እኔ
አይደሉም civilian ኦች አልሞቱም።
እኔ አልሞቱም አላልኩም። Civilian ይኸውልሽ፣ ክልልሽ ውስጥ ጦርነት እያደረግ civilian ሰው ይሞታል፣ casualty ም ይኖራል። ጦርነቱ ላይ በአካባቢው ያለ እነሱ ሌላውን military attack ሊያደርግ ብለሽ ራሱ
ኢትዮጵያ ለዚህ ድንቁርና ያበቋት ደግሞ ደርግ የሚባል መጥቶ ምሁራኑን ገደለ። ወያኔ የሚባል መጥቶ ጨፈጨፈ። ስለዚህ ኢትዮጵያ ያገኘችው ማንን ነው? ደናቁርትን። የአራተኛ ክፍል ተማሪ PhD ውን ይዞ ሀገር ይመራል ማለት ነው። ስለዚህ ትግራይ የእጇን ነው ያገኘችው። የእሷ ጦስ ለአማራ ተርፏል፣ ለጉራጌ ተርፏል፣ ለማን ተርፏል። ኢትዮጵያ ዛሬ ለገባችበት ቀውስ እነዚህ አይነት ሰዎች ናቸው ያመጡልን ማለት ነው። ይህን መጠጣት ያስፈልጋል። አለ ሰው እስኪ አለን አለን በሉኝ፣ ንገሩኝ። አለን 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 በሉኝ እስኪ አለን አለን በሉ።
አለን በሉ እስቲ ያላችሁ ከሆነ አላችሁ አላችሁ ወይ? አዎ፣ ያልፋል። ሁሉ ነገር ያልፋል።
So today in this video we
የማያልፍ የመሰላቸው ሰዎች ዛሬ ቆርቁዞ ነው ያየናቸው። ቆርቁዞ ቆርቁዞ ነው ያየናቸው። እስቲ ድምፅ ጥሩ አይደለም እንዴ? አላወቅኩኝም። እኔ ብቻዬን ስለምጮህ ካላችሁ አላችሁ እስቲ አለን እያሉ ነው። አለን አለን አለን። ወደ ጎንደር እየገባን ነው። አሁን ወደ ጎንደር ነው የምንገባው። ወደ ጎንደር ነው የምንሄደው።